ኢትዮጵያ እደዊሃ እግዚአብሔር ንግሥተ ምድር ሰብሕዎ ለእግዚአብሔር። ወዘምሩ ለአምላክነ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች፣ የድንግል ማርያም የአስራት የቃል ኪዳን ልጆች፣ በልዑል እግዚአብሔር ስም እንደምን ሰነበታችሁ? ኢትዮጵያ የዓለም ብርሃን ቤተሰቦች አሜን። ወዶና ፈቅዶ የሰውነታችንን ክፋት፣ የኃጢአታችንን ብዛት፣ የእምነታችንን ጉድለት አይቶ አውቆ ሳይተወን ለዛሬ ቀንና ሰዓት ያደረሰን የአባቶቻችን አምላክ ስለማይነገረው ሁሉ ስጦታው ክብር ምስጋና ይግባው። አሜን። ዛሬ ወደ ጆሯችሁ የመጣሁት የኢትዮጵያ የዓለም ብርሃን ቤተሰቦች በዮሐንስ ራዕየ ዮሐንስ 20 የንጽጽር ቻናል የሚለቀቁትን የምስክርነት ቃል ብዙ ጊዜ እሰማለሁኝ፣ አደምጣለሁኝ። እውነቱንም ለመናገር አንዳንዴ በጣም ይገርመኛል፣ ይደንቀኛል። ምክንያቱም መልእክቱን በጆሮአችን የሰማነውን መከራውንም ደስታውንም አንዳንድ እህቶችና ወንድሞች ግልጽ አድርጎ ያሳያቸዋልና የእግዚአብሔርን ጥበብ ምሕረትና ቸርነት እጅጉን አደንቃለሁኝ። የሆነው ሆኖ ይህንን ካልኩኝ ዛሬ እኔም የመጣሁት በአቅሜ ያየሁትን ህልም ለእናንተ ለማካፈል ነው። የሆነው እንዲህ ነው። በ2004 በኢትዮጵያ ዘመን አቆጣጠር ወደ አንድ ገዳም የቆየ ስጋዊ ፈተና ነበረብኝ እና እሱን እንዲቀልልኝ እንዲነሳልኝ ልዑል እግዚአብሔርን ለመጠየቅ ድንግል ማርያምን ለመማፀን ወደዚያ ቦታ ሄድኩኝ። በዚያም በነበርኩበት ወቅት በወርሃ ጥቅምት 2004 ማለት ነው። አንድ ቀን ተኝቼ ይህንን ህልም አየሁኝ። ከሆነ ቦታ ወደ ሆነ ቦታ የሚሄድ ይመስለኛል። ጥቂት እንደተጓዝኩኝ ኬላ ተጥሎ ጠባቂዎች አሉ። ወዲያው አንደኛው ጠባቂ ወደ እኔ መጣና ቁም፣ ወዴት ልትሄድ ነው አለኝ። እኔም ወደዚህ ላለፍ ነው አልኩት። ማለፍ አትችልም አለኝ። ለምን ስለው መልስ ሳይሰጠኝ ከርቀት አንደኛው ጠባቂ የቆመው ተወው ይለፍ፣ አታየውም እንዴ በእጁ እኮ የንጉሱን አርማ ይዘዋል አለው። የንጉሱን አርማ ብዬ እጄን ሳይ ትሪ፣ ይሄ ትሪ የሚባለውን በተለምዶ ምግብ የምንበላበትን ሞዓ አንበሳ፣ የሞዓ አንበሳ አርማ ያለውን በእጅ ይዤዋለሁኝ።
በኋላ እንዴ ንጉሱን አርማ ይዣለሁ ብዬ ደስ ይለኛል።
ያ ጠባቂውም ኬላውን አነሳና አለፋለኝ።
ልክ እንዳለፍኩኝ በጣም የሚያምር ሳም ለምለም ክርክም ያለ
ከአንዱ ዘንበል ያለ ዳገት የሚመስል ነገር ወይም ደግሞ የገልፍ መጫወቻ የሚመስል በጣም የሚያምር ሳር ላይ እየተጓዝኩኝ ነቃሁኝ። ከዛ ምንድን ነው አልኩኝ ህልሙን። ምክንያቱም አሁን የማውቀውን የኢትዮጵያ የዓለም ብርሃንን መልእክት የዛኔ አላቅም ነበረ። በወሬም መልእክቱም በእጄ ደርሶኝ የማውቀው ነገር አልነበረም እና ምንድን ነው ብዬ ህልሙን አይ ይሄ የመጣሁለትን ፈተና በቃ ሊቀል ሊነሳልኝ ነው። የንጉሱ አርማ ማለት በቃ እሱ ንጉስ የነገስታት ንጉስ መድኃኔዓለም ኢየሱስ ክርስቶስ ነው። ለዚህ እሱን ማለት ነው በቃ አልፍ ያለው እግዚአብሔር ይመስገን ብዬ ተመልሼ ተኛሁኝ። በኋላ መከራውም አልቀለለም አልተነሳም፣ በዚያው ቀጠለ። 2007 ላይ በአንድ ጓደኛዬ አማካኝነት አሁን የምናውቀውን በመልእክቱ የተላለፈውን የሚመጣውን መከራና በኋላም ደግሞ ከመከራው በኋላ ስለሚመጣው ፍስሐና ደስታ፣ መልካም ዘመን፣ ደገኛ ንጉሥ እንደሚመጣ ነገረኝ። በምን አወቅህ አንተ ይሄንን አልኩት ስለው እንዴ መልእክት ይተላለፋል አለኝ። በምን ስለው በጽሁፍ አለኝ። እና ለእኔ የማሰጠኝ ላንብበው ስጠኝ አልኩት። እሺ እሰጥሃለሁ አለኝና ዛሬ ነገ እያለ ደጋግሜ ጠየቁት። አንድ 2-3 ቀን ጠየቅኩትኝ። በምንገናኝ ሰዓት እሰጥሃለሁ እያለኝ አልሰጠኝም። በኋላ አይ ይህ ነገር ሚስጥራዊ ነገር ይሆናል ወይም ደግሞ ለእኔ የማይገባ ይሆናል ብዬ እኔም እሱን ከመጠየቅ ተውኩት። በኋላ ይሄን ሁኜ 2011 ዓመተ ምህረት አንድ በማህበራዊ ህይወት የማውቃቸው ሽማግሌ ሰውዬ ጠሩኝ። አቤት ብዬ ሄድኩኝ። እንዲህ አይነት ነገር ታውቃለህ እንዲህ አሉኝ። ምን ስላቸው ይሄን አሁን የምናውቀውን የኢትዮጵያ የዓለም ብርሃን መልእክት የሚተላለፈው እንዲህ እንደዚህ እንደዚህ ብለው ነገሩኝ። አዎ አውቃለሁኝ አልኳቸው። በምን አሉኝ። አይ አንድ ጓደኛ ነበረኝ እንደዚህ ነግሮኛል፣ ግን መልእክቱ አልደረሰኝም አልኳቸው። ብሰጥህ ታነባለህ አሉኝ። እንዲያው አነበዋለሁ ስጡኝ አልኳቸው። ጠብቀኝ አሉኝና ወዲያው ከኔ ተለይተው በብስክሌት ቤታቸው ሂደው ይዘውልኝ መጡ። ይዘው መጡና ይኸው አንብበህ ትመልስልኛለህ አሉኝ። እሺ ብዬ ወዲያው እሱን ተቀብዬ ወደ ቤቴ ነው የመጣሁት። ቤቴ ገብቼ ከፍቼ ሳየው በቃ የተሰማኝን ደስታ ልነግራችሁ አልችልም። አነበብኩት። ገና ሳላነበው ዝም ብሎ ልቤ ይመታል እና ማንበብ ጀመርኩኝ። ፈልገው ስለነበረ ነው ይሄን እምላችሁ እና ማንበብ ጀመርኩኝ። ከዚያ ጥቂት እንዳነበብኩት አይ ይህንን ነገር አንብቤ መመለስ የለብኝም፣ ኮፒ ላደርግና የእሳቸውን ልመልስላቸው ብዬ ተነስቼ ከቤቴ ወጥቼ እንደገና ወደ ከተማ ሄድኩኝና ኮፒ አደረግኩት። ኮፒ አድርጌ መጣሁኝ። በሚቀጥለው ቀን ለእሳቸው መለስኩኝና ከቤቴ ሳልወጣ 2 ቀን አነበብኩት። በደንብ አጣጥሜ አነበብኩት። ከዛ በቃ እጅግ ደስ አለኝ፣ እጅግ ደስ አለኝ። እግዚአብሔር ይመስገን። ከዚያ በኋላ ነገሬ፣ ሀሳቤ፣ ወሬ ሁሉ በማህበራዊ ህይወት፣ በቤተሰብ፣ በምንም ይሁን ይህንን መንገርና መመስከር ሆነ። ለዚያ ጓደኛዬም እንዲህ ያ ነገር እኮ ደረሰኝ ብዬ ያ መጀመሪያ 2007 ላይ አሳወቀኝ ያልኳችሁ ጓደኛዬን ደውዬ ነገርኩት። ስነግረው አዎ እሱ ነው ራሱ ነው አለኝ። ይሄ ነው ስለው አዎ በቃ እሱ ቁጥር 8 እንዲያውም አብዛኛውን መልእክት ይጠቀልለዋልና በቃ እሱን በደንብ አንብበዋለኝ። ከዚያ ይሄንን ሁኜ ቅድም እንዳልኳችሁ እየመከርኩ ይሄንን እየመሰከርኩኝ እየነገርኩኝ እንዲህ አይነት ጊዜ አለ እንደዚህ እያልኩኝ በምትፈልጉ ከሆነ እኔ ጋር አለላችሁ ውሰዱ አንብቡ እያልኩኝ ላገኘሁት ሁሉ ሰው ስናገር አንድ ጓደኛዬ ስጠኝ አለኝ እና ሰጠሁት።
አነበበው። አንብቦ እሱም ደስ አለው፣ እውነት ነው አለ። ዛሬም የኢትዮጵያ የዓለም ብርሃን ቤተሰብ ነን፣ እሱም እኔም ማለት ነው። እሱ ያንን የዮሐንስ እንትን ቁጥር 8ን ጽሁፉ መጨረሻ ላይ ያለው ለዚያውም ኮፒ ነው፣ black and white፣ የንጉሱን አርማ አይቶ ስለነበረ ቴሌግራም ላይ የራዕየ ዮሐንስ 20 የሚለውን ቻናል ያገኛል። እሱን እንዳገኘ ወዲያው ወደ እኔ መጥቶ ያንን ነገር እኮ ሁሉንም መልእክት የሚተላለፍበትን ቻናል አገኘሁኝ አለኝ። ምን ላይ ስለው እንደዚህ የሚባላል እና ከፍቶ አሳየኝ። ከዚያ እኔም ወዲያው search አረኩኝና ራዕየ ዮሐንስ 20ን channel join አደረኩት። ከዚያ መልእክቶቹ በዚያ ያው እንደምታውቁት ከመጀመሪያው አሁን እስካለው ድረስ የሚተላለፉበት ነው። እሱን አገኘን። ወዲያው እሱ የመንግስት መስሪያ ቤት የሚሰራ ነው ልጁና እዚያ በሚሰራበት ቢሮ ከ1998 እስከ 2011 እስከ ቁጥር 8 ያለውን በጽሁፍ print አድርጎ አምጥቶ ለእሱም ለእኔም ሰጠን። እሱን አነበብን ሁላችንም። ከዚያ በኋላ ያው ምኑን እነግራችኋለሁ። ምዝገባው ሲመጣ 3 ሰዓት ብቻ ነው የዘገየሁት። እሱም በቴሌግራም እንዴት እንደሚመዘገብ እምቢ ብሎን አንድ ሰዓት አካባቢ ባላጋን ነው ከጓደኛዬ ጋር አሁን ቅድም ካልኳችሁ ጋር ለመመዝገብ እንትን ስንል ቆይተን በኋላ ተረዳነውና እዚያ ወዲያውኑ በዕለቱ ማለት ነው ነገ ምዝገባ ይጀመራል ብሎ ማታ ወንድማችን ብሩክ ያስተላልፍ ነበረ። ምዝገባው ምን ነው እንዴት ነው ምናምን እሱ እኛን አላሳሰበንም። 3 ሰዓት ላይ በጠዋቱ 3 ሰዓት ላይ እንደተጀመረ ተመዘገብኩኝ። ያው የምዝገባ ኮዴም መመዝገቤንም የሚያረጋግጥልኝ መጣ። ደስ አለ። ከዚያ በኋላ ምኑ ነግራችኋለሁ። የሆነው ይሄ ነው እንግዲህ ከእኔ ደካማው ወንድማችሁ እንደሰማችሁት የምትረዱት የኢትዮጵያ የዓለም ብርሃን ቤተሰቦች አስቀድሞ በልዑልና በእመቤታችን በቅድስት ድንግል ማርያም ሕሊና ታስበን ተጽፈን የነበርን እንጂ ዛሬ እንደ እንግዳ ደራሽ እንደ ውሃ ፈሳሽ እኛ ሰምተን አውቀን ተረድተን በዚህ ውስጥ የተገኘን አይደለንም። ቀድሞ በሱ የተጻፍን የታወቅን ከመፈጠራችን ጀምሮ ከመፈጠራችን በፊት የታወቅን ነን። ስለሆነም እውነተኛ አባቶቻችን የልዑል እግዚአብሔር ባሮች በመከሩን ባስተማሩን በመከሩን በዘከሩን አምነንና ታምነን የኢትዮጵያን ትንሣኤ እንድናይ እግዚአብሔር ይርዳን እላለሁኝ። ወስብሐት። አመሰግናለሁኝ።
ሰላም የእግዚአብሔር ቤተሰቦች፣ የድንግል ማርያም ወዳጆች፣ የኢትዮጵያ ዓለም ቤተሰቦች፣ የኢትዮጵያ ዓለም ብርሃን ቤተሰቦች እንደምን ሰነበታችሁ? እንደምን አላችሁ? እግዚአብሔር ይመስገን። እግዚአብሔር ወዶና ፈቅዶ ለዚህ ሰዓት አድርሶና ልና እግዚአብሔር ክብሩ ይስፋ። መድኃኔዓለም የተመሰገነ ይሁን። የምልላችሁ ነው የወደድኩት እኔ እንግዲህ ምስክርነትን ለመስጠት ነው። ኢትዮጵያ ዓለም ብርሃን የእምነት መርከባችንን አስመልክቶ ነውና ኢትዮጵያ ዓለም ብርሃን መርከባችንን ተዘግታ ጉዞ የጀመረችበት ሐምሌ 5 አቦ ሐምሌ 5 ላይ ከሌሊቱ 6 ሰዓት ላይ ነውና ያችን ሰዓት እኔ እያሰብኳት ነበር። አጋጣሚ ሆኖ አዳምጨው ወዲያውኑ ተኝቼ እያሰብኳት እንደነበረ ጌታችን አምላካችን ኢየሱስ ክርስቶስ ሁላችንንም በራችንን እየቆፈቆፈ ሁላችንንም ያቅፈን ነበርና ያንን ሲያደርግ ብርሃን ነበረ ፊቱ። በቆፍቁፎን ስንከፍተው በጣም የሚያንጸባርቅ ብርሃን ነበር የሚታየኝ። ቆፍቁፎ አቅፎን ምንም ነገር ሳይለን ያቅፈንና ቀና ብለን ስናየው የራሳችንን መልክ ነበር እሱ ፊት ላይ የምናየው፣ እንደ ብርሃን እንደ ነጸብራቅ ያንጸባርቅ ነበር ፊቱና እግዚአብሔር እንግዲህ መርጦናል፣ ወዶናል፣ ፈቅዶልናልና እግዚአብሔር ለዚህ ነገር ስላበቃን ክብር ይግባው ለመድኃኔዓለም፣ ክብር ይስፋ ለመድኃኔዓለም። ቤተሰቦቼ ይሄን እንደው ላካፍላችሁ ስለወደድኩኝ ነው። አመሰግናለሁ። ሰላም፣ እንዴት ሰነበታችሁ? የእግዚአብሔር ቤተሰቦች፣ የድንግል ማርያም ወዳጆች፣ እግዚአብሔር ይመስገን። እንደምናላችሁ? እንግዲህ ሁላችንም ያው ብናምን ብንፈልግ ነው የተመረጥ ነውና እግዚአብሔር ምሕረቱን አድሎን አሁንም ፍላጎታችንን አይቶ ፈቅዶልን ጸንተን ባለንበት እንድንጠብቀው የእሱን ፍርድ እንድንቀበልና ለሀገራችን የትንሳኤዋ ጊዜ የሚያበቃን ዘንድ እግዚአብሔር ይመስገን እላለሁ። ምልላችሁ ነው የወደድኩት። ይገርማችኋል፣ አንዳንድ ያለውን ነገር እኔ የማደርገውን ነገር ለእህቴ ነግራት ነበርና ቅዱስ ገብርኤል ወደ ምድር ለፍርድ እንደወረደልንና እንደሰማነው record ኡም ላይ እሱ እግዚአብሔር የእግዚአብሔር የፍርድ ሰዓት እንደሆነ አሁን ላይ እና ንስሐ የገባና የሀገራችንን የሰንደቅ ዓላማ አረንጓዴ፣ ቢጫ፣ ቀዩን እና ለእኛ ደግሞ የተሰጠንን ነገር አድርጎ የተባለውን ነገር በማድረግ ለሀገራችን ትንሳኤ እንደምንበቃና እግዚአብሔር ለዛ ጊዜ እንዲያደርሰን እንደሚያደርሰን ስነግራት እህቴ ቀለል አድርጋ ነበር። ይገርማችኋል የምታየውና ትስቅብኝ ነበር ሁላና የሆነ ቦታ ለሆነ ጉዳይ ሄደችና አጋጣሚ የሆነች ልጅ ነች። አንቺ የዛሬማ ህልም አየሁ ትላታለች። ምን አየሽ ምናምን ብላ በምትሰማት ጊዜ በጣም የሚገርምሽ እኮ ዛሬ ተኝቼ ነውና አንድ ቀይ ረጅም የሆነ ሰው ይመስለኛል ቅዱስ ገብርኤል ነው አለቻት። እና እጄን እየጎተተ ነይ አንቺ ከዚህ ፍርድ የምትድኙ በዚህ ነው እያለ እየጎተተ ወስዶ አለች። አረንጓዴ፣ ቢጫ፣ ቀይ የስላሴ የቅዱስ የስላሶች ስዕል አድኖና የድንግል ማርያም ስዕል አድኖ ያለበት ይሄ ነው ያንቺ እዚህ ፍርድ የምትሻገሪው፣ ይሄን የፍርድ ሰዓት የምትሻገሪው በዚህ ነው እያለ እየጎተተ አለች። ያችን አረንጓዴ፣ ቢጫ፣ ቀይ፣ አረንጓዴ፣ ቢጫ፣ ቀይ በጎንና በጎን አድርገዋለች። ያንን አሳየኝ። ይሄን ያላዘ ሰው፣ በዚህ ያላመነ ሰው እችን የእግዚአብሔርን የፍርድ ጊዜ አያልፋትም፣ አይሻገራትም እያለ አለኝ እና በጣም ነው የገረመኝ ምናምን ብላ ስትነግራት እህቴ ወዲያውን እኔ አወራት የነበረውን ነገር ነው ያስታወሰችና እህቴ ደግሞ እኔን አንቺዬ እንደዚህ እኮ ሆኖ እንትና እንደዚህ እንደዚህ አለችኝ ምናምን አለችኝ እና አንቺ የምትይውን ነገር ነው እሷ ጋር የሰማሁት፣ በጣም ገረመኝ ምናምን ብላ አለችኝ። እና ያው እንግዲህ እኛ ቀላል ሆኖ አቅለን የምናያቸው ነገሮች ሁሉ በእግዚአብሔር ዘንድ ብዙ መልእክቶችና ብዙ ተግባሮቶች እንዳላቸው እንድናምን እግዚአብሔር ሊያስተምረን ፈልጎና ፈቅዶ ነው። እና እህቴ ያንን ካለቻት በኋላ እንግዲህ የኔን ማቅላ አይታው የነበረውን ነገር በለኔም እንድታጽፊልኝ አለችኝ። እኔም ያጻፍኩትን የኢትዮጵያ የስላሴ የክብራቸውን መገለጫና መመስገኛ ምድር፣ ኢትዮጵያ የዓለም ብርሃን፣ የኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለሙ ገዢ የሚለውን አሳይቻት ነበር። እኔ ቤቴ ላይ ልሰቅል ያዘጋጀሁትንና በለኔም እንድታዘጋጅልኝ ብላለችኝ። እና ይሄም ነገር በጣም ለእኔም ስለገረመኝና ለእሷንም ገርሟት ሌሎቻችንንም ባልሰማንና ባላየን ሁሉንም ነገር እያወቅን እያለፍነው ነውና ያንን ነገር በጽናትና በተስፋ እንድንጠብቀው እግዚአብሔር ወዶናል ፈቅዶልናልና ያንን ነገር እንድናደርግ ስለፈለገም ነው እንግዲህ እግዚአብሔር ይሄን ነገር ከኔም ከሷም ከዛችኝቱም ጋር እያሳየን ያለውና ይሄን ላካፍላችሁ ስለወደድኩ ነው። እግዚአብሔር ቤተሰቦች አመሰግናለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የኢትዮጵያ የዓለም ብርሃን አጋዕዝተ ዓለም ሥላሴ የጽዋ ማህበርተኞች በእግዚአብሔር ሰላምታ ሰላምታዬ ይድረሳችሁ። እኔ ስሜ ወለታ አማኑኤል ይባላል። የምኖረው እስራኤል ሀገር ነው። የቅድስት ድንግል ማርያም የጽዋ ማህበርተኛዋም አንዷ ነኝ እና ያው እንግዲህ አንዳንድ ነገር በሀሳቤ ይመጣል፣ ማለት ይሄንን እምነት ይጎለኛል ማለት እችላለሁ። ከዚህ ከማህበሩ ብቀላቀልም አንዳንድ ነገር የተለያዩ አባቶችም ሆነ በቤተ ክርስቲያን ለምን ከዚህ ጽዋ ለምን ገባችሁ? ይሄ ልክ አይደለም፣ ይሄ ጥሩ አይደለም እያሉ ባለፈውም በቅዱስ ሚካኤል የወርሃዊ በዓል ስናከብር ወቀሳ፣ ከሰሳ፣ ከዚህ የገባችሁ ቶሎ በአስቸኳይ ውጡ እያሉ ብዙ አባቶች ሲናገሩ ነበረ። እና እኔ ይሄንን ሰምቼ ትንሽ ተጠራጠርኩኝ። ከዚህ ማህበር መውጣት አለብኝ ብዬ ብዙ በሀሳቤ ብዙ ነገር መጣብኝ። እንደውም የኔ የዛ ሰኔ 21 ቀን እመቤታችን የጽዋ ማህበርተኛ ተረኛ ነበርኩኝ። ከዛ ከጥርጣሬ በጣሙን ጥርጣሬ እየበዛብኝ መጣ እና አሁን እኔ ምንም ማድረግ አለብኝ ብዬ በሀሳቤ ብዙ ነገር ሳስብ እኔ አሁን ወንድሞቼን እኔ የኔ ተራ ስለሆነ አላስቸግርም ወይም ሌላ ካሁን አሁን ማለት እንግዲህ ቀኑ ስለደረሰ ይህንን በቅዱስ ሚካኤል አባቶች ይሄ ከዚህ ማህበር ያላችሁ ውጡ፣ ጥሩ አይደለም፣ ሃይማኖትን የሚያፈርስ ሃይማኖትን በረንትን ነው ማህበር ነው እያሉ እምነት እንዳይኖርብኝ እንዳይኖረኝ በጣም የበለጠ እያባባሰ ስለመጣ አሁን እኔ ምን ላድርግ ብዬ ይህን እንግዲህ ካሁን በኋላ ይህንን ማህበር የዛሬውን ከፍዬ መውጣት አለብኝ ብዬ በእኔ በሀሳቤ ወስኛለሁ። ግን አልኩኝና እንደው እስኪ አባቶች ይህን አንድ ነገር አንዳንድ ነገር ሲያስተምሩ ይህንን በጸሎት ጠይቁ፣ ካላመናችሁ በጸሎት መጠየቅ ትችላላችሁ። ይሄ የሚለው ከሀሳብ የመጣብኝ እስኪ እኔም ምንም ኃጢአተኛ ብሆን ምንም ደካማና ኃጢአተኛ ብሆን እስኪ እኔም እንዳቅሜ እመቤቴን ልለምናት ብዬ ያው በጸሎት ለመንኳት። ሰኞ ነበረ ሰኔ 21 የዋለው ዘንድሮ ማለት ሰኔ 21 ሰኞ ነበር እና ቅዳሜ የነበረ ቅዱስ ሚካኤል ነበር። አሁን በሳምንቱ ከሰኞ ሊሆን ትሆን እመቤታችን እሁድ ለሰኞ አጥቢያ ማታ ተንበርክኬ እናቴ ለመንኩ። እናቴ ድንግል እኔ ምንም ኃጢአተኛ ቢሆን አንቺ ኃጢአተኞችን የማትጸየፊ እናት ነሽና እስኪ እናቴ እኔ ሁለተኛ ካሁን በፊት የነበረውን ሕይወቴን ታውቂዋለሽ። ኃጢአት በኃጢአት ጠፍቼ ቆይቻለሁ። ሕይወቴን በሙሉ በኃጢአት ቆይቻለሁ። እናቴ አሁን ደግሞ ሁለተኛ እንዳልጠፋብሽ ይሄ የገባሁበት የኢትዮጵያ ዓለም ብርሃን አጋዕዝተ ዓለም ሥላሴ የጽዋ ማህበር የሚለው ብለው የተመሰረተው ማህበር እውነት ነው ወይ? ንገሪኝ እናቴ። እኔ ይሄ ልክ የምሄድኩበት መንገድ እኔ የገባሁበት ይሄ ማህበር ልክ አይደለም ወይ? ንገሪኝ ብዬ በጣም አዝኜ አልቅሼ ለመንኳት። አሁን ከዛ ጸሎቴን ጸልዬ ያው የዕለቱን የግሌን ጸሎት ጸልዬ ተኛው። እንግዲህ ሰዓቱ በእኛ በኢትዮጵያ አቆጣጠር 6 ሰዓት አካባቢ እንደዛ አካባቢ ነው የተኛውኝ። ተኝቼ ከ2 ሰዓት አካባቢ ይሆናል እንደተኛው በህልሜ ብዙ ሰዎች ተሰባስበው፣ ኢትዮጵያውያኖች ናቸው የተሰባሰቡት። ተሰባስበው ወደ ማህበር እንሂድ ይላሉ። እንሂድ ሲሉ እኔም አብሬ ከነሱ ጋር ሄዳለሁ። ከዛ ብዙ ነን፣ በጣም ብዙ ነን። የሆነ ሰው ይሄ ለኢትዮጵያውያኖች ብቻ ነው፣ ይሄ ማህበር ለኢትዮጵያውያኖች ብቻ ነው የሚል ሰው አለ። ከዛ ስንሄድ ስንሄድ ወደ ቀጥታ ወደ ምስራቅ ነው ይመስለኛል፣ ፊታችን ወደ ምስራቅ ነው የምንሄደው። ስንሄድ ግማሾቹ ይከፈላሉ፣ ግማሾቹ ኢትዮጵያውያኖች ይከፈሉና በሌላ መንገድ ይሄዳሉ። አሁን እዛ እነሱ በዚህ በሌላ መንገድ ሂደው ሌላ ቦታ በዛ ይሄዳሉ። እኔ ጋር ያሉ ሰዎች ደግሞ በቀጥታ እንሄዳለን። ስንሄድ ብዙ ሰዎች መሬት ላይ ቁጭ ቁጭ ብለዋል። በጣም ብዙ ናቸው። አሁን እኛን በመጥፎ አይን ነው የሚያዩን። ከኔ ጋር ያሉ ሰዎች ደግሞ አብረን እንሄዳለን። እዛ መሬት ላይ ያሉ ሰዎች ቁጭ ያሉት በቃ እኛን በጥላቻ ነው የሚያዩን። እንደዚህ አይነት ማህበር ምንድን ነው እያሉ በቃ በጥላቻ አይነት ነው የሚያዩን። አሁን ከዛ ቀጥታ ስንሄድ እዛ ማዶ ፊታችን የኳስ መረብ ጎል የሚገባበት ቦታ ያለ ይመስለኛል። ወደዛ ነው ቀጥታ የምንሄደው፣ ወደ ኳሱ መግቢያ፣ ወደ ጎሉ፣ ኳስ ከሚገባበት ጎሉ መግቢያ እዛ ነው የምንሄድ። አሁን እዛ መንገድ ላይ ስንሄድ የሆነ ከራሴ ላይ ከአናቴ ላይ አረንጓዴ ከኪሮስ የተሰራ ይመስለኛል። ኪሮስ እንግዲህ ታውቃላችሁ፣ ኢትዮጵያ እናቶች የሚሰሩት ኪሮስ ዳንቴልም ይባላል፣ ኪሮስም ይባላል። እንግዲህ እንደ አካባቢው ነው። እና እሱ ኪሮሱ አረንጓዴ ከአናቴ ላይ ከዚህ ጭንቅላቴ ላይ ይሸፍነዋል። ቢጫው ከኋላ፣ ቀዩ ደግሞ ወደ ታች ወደ ትከሻዬ ተሸፍኖ ነጭ ለብሻለሁ። ይሄን ነጠላ ለብሼ ልክ ሁልጊዜ ቤተክርስቲያን እንደምንሄደው ለብሰን እንደምንሄደው እንደዛ ለብሼ ከሰዎች ጋር ቀጥታ እሄዳለሁ። አሁን እዛ መሀል ላይ እነዛን ሰዎች እኛም በቁራኛ የሚያዩትን ሰዎች ትተን መሀል ላይ እያለን ጎል ከሚያገቡት ሰዎች ጋር አጠገብ እያለን ልክ ሰዓቱ በኢትዮጵያ አቆጣጠር 8 ሰዓት ከሩብ ሲሆን ነው የሆነ ነገር ተነሽ የሚል ነገር ከአስነሳኝ፣ ነቃው ማለት ነው። ከዛ ነቅቼ እዛ በኋላ በቃ በጣም ደስ ውስጤ ደስ የሚል ነገር ተሰማኝ። በቃ ይሄ ነው አለ ምን ሁኜ ነው ብዬ በቃ ደስታ ነገር ከውስጤ ደስ አለኝ። በቃ ግን እኔ በህልሙ ፈትቼው ወይም አውቄው ሳይሆን ዝም ብሎ ውስጤን የሆነ ነገር ዝም ብሎ ሳታስቡት ይሄ ደስ የሚል ነገር አለ አይደል? እንደዚህ አይነት ስሜት ተሰማኝ። በቃ አሁን እንቅልፍም በቃ በጣም ነቅቼ ነበር። እንቅልፍም ወደውኑ እንቅልፌ በቃ ከየት እንደደረሰ ነቃሁኝ። ከዛ ይሄን አየሁላችኋለሁ ወንድሞቼ። እና ይሄንን በዋዜማዋ በሰኔ 21 ቀን የእናታችን የዛው ጽዋውን በሚከፍልበት እኔ ተረኛ ነበርኩ። ይሄንን አየሁ እና ይሄን ልነግራችሁ ብዬ ነው። አሁን እኔ እግዚአብሔር አንተ ቅርብ ነህ፣ እናታችን ወላዲተ አምላክ አንቺ ቅርብ ነሽ ለኛ። እኔ እንኳ በዚህ በኃጢአት እያለሁኝ ይሄንን እኔ ካሁን በኋላ ማህበሬን ጥዬ አልወጣም፣ ለካ እውነትህ ነው ብዬ ነው እኔ በራሴ ነው እንግዲህ ሌሎች እንደኔ የምትጠራጠሩ ያላችሁ ይሄ ማህበር ልክ አይደለም የምትሉ እንዳላችሁ በማለት ነው እንግዲህ ይሄን ልናገር የቻልኩት ማለት ነው። እንግዲህ ወንድሞቼ እህቶቼ፣ አሁንም እግዚአብሔር አምላክ ያጥናን ያጥናን እላለሁ። እንግዲህ ያለኝን ለማካፈል ነው። በተረፈ እንግዲህ የሳሳትኩትም ነገር ካለ እንዲታረም ይሄን የምትመክሩኝ የምትነግሩኝ ካለ እንግዲህ ፈቃደኛ ነኝ። በተረፈ እግዚአብሔር አምላክ አሁን ማህበራችን ይጠብቅልን። እኔ በራሴ በትክክለኛ መንገድ እንደገባው ትክክለኛ የጽዋ ማህበር እንደሆነ በራሴ ተረድቼዋለሁ፣ አምኛለሁ። ከአሁን በኋላ አልጠራጠርም ብዬ ወስኛለሁ። እሺ፣ በተረፈ ሰላም ሁኑልኝ። እግዚአብሔር አምላክ መንገዳችንን የያዝነውን የጽዋ ማህበራችንን ይጠብቅልን። እሺ፣ ሰላም ሁኑልኝ።
ሰላም ወንድሜ ብሩክ፣ እንዴት ነህ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ብዙ ጊዜ ስለ ኢትዮጵያ ዓለም ብርሃን ብዙ ህልም አይቻለሁም እና አሁን ላይ በቅርቡ ያየሁትን ህልም ለመመስከር ፈልጌ ነው። ትንሽ ኔትወርክ ስላስቸገረኝ ነው በዛው ሰዓት መላክ ያልቻልኩት። ህልሙም ይመስለኛል የዘመዴ ቤት ውስጥ ነበርኩ እና ከውጪ የመርከብ ጥሩምባ ይሰማኛል። እኔም እየሮጥኩኝ ከዛ ቤት ወጥቼ መርከባችን መጣች እያልኩ ወደ መርከቡ እሄዳለሁ። እናም ከመርከቡ ውስጥ ቶሎ ቶሎ ግቡ፣ መርከቧ መንገድ ጀምራለች የሚል ድምጽ ይሰማኛል። እና መርከብ ውስጥ ስገባ ተመዝጋቢ ቤተሰቦቼንና አንዳንድ የኢትዮጵያ ዓለም ብርሃን ቤተሰቦችን አያለሁ። ከዛ ደስ ብሎኝ በቃ እንደተባለው መርከቧ ጉዞ ጀመረች ማለት ነው ብዬ ወደ ውስጥ ዘልቄ እገባለሁኝ። እናም መርከቧም በመሄድ ላይ እያለች መልእክቱን የሚያስተላልፉልን አባት ይመስሉኛል መርከቡን የሚቆጣጠሩልን እና ወደ ላይ የሚዘረጋውን ጨርቅ ሲዘረጉት የኢትዮጵያ ባንዲራ ነው። ከዛ የኢትዮጵያ ባንዲራው እንደተዘረጋ በዛው ተመሳሳይ ቦታ ላይ የኢትዮጵያ ባንዲራ ቀስተ ደመና ሰማይ ላይ ይወጣል ማለት ነው። እና በጣም ደስ ብሎን እሱን እያየን እየሄድን እያለ ከኛ መርከብ ኋላ በትንሽዬ ታንኳ ላይ ሌሎች ሰዎች እየተከተሉን ይመስለኛል። አንደኛው የአሜሪካን ባንዲራ ነው የያዘው፣ ሌሎቹ ደግሞ የሌላ ሀገራት ባንዲራን ይዘው እየተከተሉን እያለ አንደኛው እየሳቀ እናንተማ አታመልጡንም እያሉ ይጮሃሉ። ከዛ እኛ ጋር አብረውን ያሉት አባት፣ የኛ አባት ደግሞ ቆም ይሉና የኛ አምላክ ቅዱስ እግዚአብሔር አሁን በእናንተ ላይ ፍርዱን ያሳያል ብለው ይገስጿቸዋል። ከዛ ወዲያውኑ መብረቅ ከሰማይ ላይ ብልጭ ይልና የእነሱን ታንኳ ይመታውና አብረው ይሰምጣሉ። ከዛ ወዲያውኑ እኛ ካለንበት ሐይቅ ዳርቻ ላይ ባሉት አካባቢዎች ላይ ኃይለኛ ጦርነት ይነሳል እና መርከቡ ላይ ሆነን ይታየናል። አባባ የሚመጡና ምንም እንዳትፈሩ ጽኑ፣ ምንም እኛን አይነካንም፣ ወደኛ ወደ መርከቧ ምንም ነገር ቢወረወር አይገባም ይሉናል። እና ከዳርቻው ላይ ወደኛ ብዙ ነገሮችን ስለት ምናምን ይወረውራሉ። ነገር ግን ወደ መርከቡ እየነጠረ ውሃ ውስጥ ይገባል እንጂ ወደኛ ዘልቆ አይገባም። ከዛ እንደሱ ሆኖ እየሄድን እያለ ወደ ላይ ከፍ ብዬ ስመለከት በብርሃን የእመቤታችን የድንግል ማርያም ጥላዋ አርፎበታል መርከቡ ላይ እና በጣም ደስ ብሎኝ ተገርሜ እሱን አይቼው ተመልሼ ገባና ቁጭ እላለሁ። ከዛ አባታችን ይመጡና እየጠቆሙን ትኩስ አምባሻ አለ፣ ሁላችሁም እየሄዳችሁ ውሰዱ፣ ነገር ግን በጣም መጥገብ አይቻልም፣ የሚበቃችሁን ያህል ውሰዱና ብሉ ይሉናል ማለት ነው። እናም ሁላችንም እየሄድን ወስደን እንበላለን እና እዛው ተቀምጠን መርከቧም እየሄደች ነቃሁኝ ማለት ነው። እና ይሄንን ያየሁትኝ ስላዳመጣችሁኝ በጣም አመሰግናለሁ። ወለተ ሐና ነኝ። በጸሎታችሁ አስቡኝ ሁላችሁም። እግዚአብሔር አምላክ ሁላችንንም በእምነት አጽንቶ የትንሳኤዋን ብርሃን ለማየት ያብቃን። እግዝእትነ ማርያም ድንግል ወላዲተ አምላክ ሁላችንንም በያለንበት ትጠብቀን። ሁላችሁም እህት ወንድሞቼም እናት አባቶቼም በጸሎት ሁላችሁም እንትጋ፣ ሁላችንም በጸሎት እንበርታ። በአይን የሚታየውን ሳይሆን ሰው ሁሉ የሚያየውን ማየት ምንም አያስገርምም። የማይታየውን ለማየት እንሞክር ሁላችንም። ስላዳመጣችሁኝ በድጋሚ በጣም ነው የማመሰግነው። እግዚአብሔር ይስጥልን። ሰላም ቆዩ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አደርክ ብሩክ ወንድሜ። እኔ ወለተ ማርያም እባላለሁ። የኢትዮጵያ ዓለም ብርሃን ቤተሰብ ነኝ። በሶስተኛው ዙር የጽዋ ማህበር ተሳታፊ የመጥምቀ መለኮትን ቅዱስ ዮሐንስ ጽዋ ማህበርተኛ ነኝ። እናም ምስክርነት ለመስጠት ነበረ። ይኸውም ከዛሬ 4-5 ዓመት በፊት አንድ እባጭ ጡቴ ላይ ነበረ እና ሁሌም ያስፈራኛል፣ ሁሌም ያሳቅቀኛል። ከዛ ግን አሁን በቅርብ ቀን አንድ የወንድሜ ሚስት አለች፣ የጤና ባለሙያ ናት። እና ድንገት ስታየው በጣም ደንግጣ ለምን አትታይውም? ለምን ዝም አልሽው? እንደዚህ አይነት ነገር መጥፎ ነው ስል በጣም ተጨናነኩ። ለምን ውስጤም ይሄ ነገር ስላለ በቃ ፈራለሁ፣ ግን ሐኪም ቤት አልሄድም። ከዛ መስከረም 21 የእመቤታችን ዕለት ሐኪም ቤት ሄድኩኝ። ከዛ ዶክተሩ ግን ያለኝ የመጀመሪያው ነገር ከቤተሰብ ካንሰር ያለበት ሰው አለ ወይ፣ በቲቢ በሽታ ታመሽ ታውቂያለሽ ወይ ነበረ ጥያቄው። እናም እኔ እንደዚህ አይነት ያለበት የለም። አየኝ በመሳሪያ በምን አየኝና እጢ ነው የሚታየው። እጢ ግን ምን እንደሆነ ምን ላይ እንደደረሰ የምናውቀው በናሙና መውሰድ ነውና culture ይሰራ ብሎ ናሙና ከላዩ ላይ ወሰደ። እና የሚደርሰው ከሳምንት በኋላ ነው ሲል ያው ሳምንቱን ሙሉ ግን በጣም በጭንቀት ውስጥ ነበርኩኝ። እና በስዕል አድኖ ፊት ተደፍቼ አምላኬ ሆይ በዚህ ክፉ ዘመን ወጥቶ መግባት በማይቻልበት በዚህ ወቅት የትኛውንስ ሕክምና አግኝቼ ነው የምድነው የሚለው በጣም ያስፈራኝ ነበር። እና የቃል ኪዳኑን ጽሑፍ ያለበትን ባነር ይዤ ኢትዮጵያ የሥላሴ ክብራቸው መገለጫ እና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለሙ ገዢ እያልኩ እሱን በብብቴ ውስጥ ከትቼ በጣም አለቅስና ጸልይ ነበር። እና እመብርሃን ሆይ ምንም ነገር አታሰሚኝ፣ እኔ ቲቪም ነው ቢባል ሌላም ነገር ነው ቢባል የምችልበት አቅም የለም። አንቺ ታውቂዋለሽ የኔን አቅምና ምንም የለም እንድታስቢኝ ነው የምፈልገው እያልኩ አለቅስ ነበር። እውነት ይህ ቃል ኪዳን ከአንቺ ነው፣ ይህ ቃል ኪዳን ከመድኃኔዓለም ነው፣ ይህ ቃል ኪዳን ከአጋዕዝተ ዓለም ሥላሴ ነው ብዬ አምናለሁ። በቃል ኪዳኑ ግን ልጠለልበት ልዳንበት ብዬ አለቅስ ነበር። እና መጥምቀ መለኮት ቅዱስ ዮሐንስ ሆይ ጽዋህን ከጠጣው የእውነት በእውነት መንገድ ከተሰባሰብኩ ይህንን ደዌ ፈውሰኝ እና እንደ ሕዝቅያስ እድሜ ለንስሐ ስጠኝ። ምንም መልካም ነገር ሳይኖረኝ ወደ አምላክ የምጠራበትን ነገር አልፈልገውም እና እስኪ መልካምን ነገር እንኳን የምሰራበት እድሜ ለንስሐ ስጠኝ እያልኩ አለቅስ ነበር። ከዛ በ29 ትናንትና ደርሷል ውጤቱ ተብሎ ተደውሎ ተጠራው እና ዶክተሩ ጋር ውጤቱ ሲገባ ግርም ብሎት ምንም የለብሽም እና የሚያሳየው የናሙና ውጤት ስብ ነው፣ የጮማ ክምችት ነው የተባልኩት። እና እውነት የለመኑትን የማይነሳ የነገሩትን የማይረሳ አምላክ ይክበር ይመስገን። ወላዲተ አምላክ ድልድይ የሆነችን እናት ትክበር ትመስገን። መጥምቀ መለኮት ቅዱስ ዮሐንስ ከሴቶች ከወለዱት ልጆች እንዳንተ ያለው ማንም የለም የተባለለት እውነተኛ ሐዋርያው፣ እውነተኛ ነቢይ፣ እውነተኛ ሰማዕት መጥምቀ መለኮት ቅዱስ ዮሐንስ ይክበር ይመስገን። እና ይህንን ለመናገር ነው። እግዚአብሔር ይስጥልኝ። አመሰግናለሁ ወንድሜ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኢትዮጵያ የሥላሴ ክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለሙ ገዢ። የኢትዮጵያ የዓለም ብርሃን ቤተሰቦች እንደምን ሰነበታችሁ? እኔ ከኢትዮጵያ የዓለም ብርሃን ቤተሰብ ከፈረንሳይና አካባቢው ከፋኑኤል የጽዋ ማህበር የተደረገልኝን ነገር ለመናገር ነው። እጄን ያመኝ ነበር። የግራ እጄን ሲጀምረኝ አውራ ጣቴን የጀመረኝ። እቃ ለመያዝ ስራ ለመስራት ስሞክር አይዝልኝም፣ ያመኛል። ይሄ የሰዓት ማሰሪያችን አካባቢ እጄ ላይ ከፍ ብሎ ደግሞ እብጠት አለው። ስነካው አያመኝም፣ ግን እብጠት አለው። ወደ ሕክምና ሄድኩኝ። ኤክስሬ ታየው። ኤክስሬው ምንም አይነት የሚያሳይ ነገር የለም ተባለ። ወደ ፊዚዮቴራፒ ተላኩኝ። እዛም ለአንድ ወር ያህል ኤሌክትሪክ ጋር ለደቂቃዎች እየቆየሁኝ ሞከርኩኝ። አንድ ወር ለውጥ የለውም። ተመልሼ ሄድኩኝ። መድኃኒት ተሰጠኝ። ይሄ ለህመሙ ማስታገሻ ክሬም diclofenac የሚባል እሱን ቀቢው፣ ለሙቀቱ ደግሞ melt ነገር ቀቢ ተብዬ አዘዙልኝ። እሱን ተጠቀምኩኝ። አሁንም ለውጥ የለውም። ወደ plastic surgery የሚባል ክፍል አለ፣ ወደዛ አስተላለፉ። እነሱ ደግሞ ይሄ injection አለ ስቴሮይድ የሚባል እሱን መውሰድ አለብሽ ብለው እዚህ የሚያምሽ ቦታ ላይ ትወጊያለሽ አሉኝ። እሱን ገዝቼ ተወጋው። ከዛ በኋላ ህመሙ ጨመረ። ፊቴ ላይ rash ነገር ወጣ፣ ትኩሳት መጣ፣ ማያቋርጥ ህመም በቃ እንዴት ልቻለው? ከዛ በኋላ አመመኝ በጣም። ሳናግራቸው ይሄ ከመድኃኒቱ ጋር አያያዝም አሉኝ። እኔ ሌላ የወሰድኩት ነገር የለም አልኳቸው። ከዛ ተመልሼ እምነት ጸበሌን እጸበላለሁ፣ እምነት እቀባለሁኝ። እንደሱ ሳረግ ይሄ ትኩሳቱ ጠፋ፣ እረፍት የሌለው ህመም ጠፋ፣ ተወኝ። እንትኑ ግን አለ፣ እብጠቱ አለ። አውራጣቴ ማንቀሳቀስ አልችልም፣ መስራት አልችልም። እነሱ ደግሞ መንቀሳቀስ የለበትም በራሱ heal እንዲድን በ elastic bandage አስረውት ነበረ። እሱን እንዴት እንደታሰረ ፎቶውን እልክላችኋለሁ። እሱን ታስሬ በቃ ምንም አላንቀሳቅሰውም። እንደዛ ሆኖ ራሱ ብርድ ሲኖር በጣም ህመም አለኝ። በ bandage ኡ ላይ ሌላ ጓንት፣ የሹራብ ጓንት ምናምን አደርግበታለሁ። ህመም ሲኖር በጣም እንትን ብርድ ሲኖር በጣም ስለሚያመኝ ማለት ነው። ከዛ በኋላ እንደሱ እያደረኩኝ ቆየሁ። ምንም ለውጥ የለውም። ወደ አጥንት ሐኪም አስተላለፉኝ ሌላ ሆስፒታል፣ እዛ ሄድኩኝ። እነሱ ደግሞ MRI መነሳት አለብሽ አሉ። MRI ተነሳሁኝ። የሆነ fluid አለው ውስጡ እና ያ fluid ደግሞ surgery ሆኖ መውጣት አለበት አሉኝ። እሱን እኔ surgery መሆን አልፈለኩኝም። ካለዚያ ይጎዳዋል አጥንትሽንና በ surgery መውጣት አለበት አሉ። ከዛ በኋላ እኔ ዝም ብዬ እምነትና ጸበል እየተቀባው ይሄ ያበጠው ነገር ስነካው በእጄ ጠጣር ሆኗል። በፊት ዝም ብሎ እብጠት ነበር፣ እንደዚህ ድንጋይ ነገር ሆኖ ለመያዝ ስሞክር ይንቀሳቀሳል። እንዴ ያልኩና ምንድን ነው ይሄ ነገር እያልኩ ዝም ብዬ እምነት እቀባዋለሁኝ። ማታ ማታ ሁሌ የኢትዮጵያ ዓለም ብርሃን ቤተሰቦች የሚሰጡትን ምስክርነት አዳምጣለሁ። የማቴዎስ ወንጌል ትምህርትን አዳምጣለሁ። ነሐሴ 15 ቀን ማታ ማለት ነው ከመተኛቴ በፊት ምስክርነቶችን ሳዳምጥ የኢትዮጵያ ዓለም ብርሃን ቤተሰብ የሆነ ወንድማችን ከሐዋሳ ያስተላለፈውን መልእክት ሰማሁ።
አባቱ ታመውበት በኢትዮጵያ ዓለም ብርሃን ቤተሰብ በተሰጠው መታወቂያ ቃል ኪዳኑን ደግሞ እንዴት እንደዳኑ ሲናገር ሰማሁና ልቤ በጣም ተነካ። እንዴ እንደዚህ ማድረግ ይቻላል ለካ ብዬ መታወቂያው አለኝ እንግዲህ በቦርሳ ይዤ ነው የምንቀሳቀሰው። ልክ የሱ ምስክርነት ስሰማ ብድግ ብዬ መታወቂያን ከቦርሳ አውጥቼ ይሄ ባንዴጁን ፈትቼ እኔም እጄን እያሻሸው በመታወቂያው ደገምኩ ቃል ኪዳኑን። የጣቴን የሚያመኝን ያበጠውን ቦታ እየነካካው ኢትዮጵያ የሥላሴ ክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለም ገዥ እያልኩኝ አሻሸሁ እና ተኛውኝ። ባንዴጁን መልሼ ራሱ አላሰርኩት። ጠዋት ስነሳ ይሄ ያበጠው ጠጣሩ ነገር ስነካው የለም። እንዴ ደነገጥኩ። እውነቱን ላልመሰለኝም በቃ ማመን አቃተኝ። እንዴ የለም ብዬ አሁንም ስነካካው የለም። ዳንኩኝ። በቃ ጌታ ሆይ ብዬ በጣም ተገረምኩኝ። ሳላስረው ባንዴጁን ታውኩ፣ ስራ ሄድኩኝ። በቃ ስራም ስሰራበት ዋልኩኝ። በቃ ዳንኩ። ከዛ ጊዜ ጀምሮ እጄን ይኸው ሰራበታለሁኝ። አውራጣቴን አጥፈዋለሁ፣ ዘረጋዋለሁ። ምንም ነገር የሚያመኝ ነገር የለም። ይሄ ጠጣሩም ነገር የለም። በቃ ጠፋ። ይሄ ነገር የተደረገልኝ እኔ ጸሎተኛ ሁኜ አይደለም። እመብርሃን ወላዲተ አምላክ መድኃኔዓለም አባቴ እኔ ደካማ እንደሆንኩ አውቀው ሊያበረቱኝ ሊሆን ይችላል። ጸሎት አልጸልይም፣ በጣም ሰነፍ ነኝ፣ ደካማ ነኝ። እንደ ኢትዮጵያ ዓለም ብርሃን ቤተሰቦች 9 ሰዓት እየተነሳሁ አልጸልይም። እግዚአብሔር ግን ለእኔ ምሕረት አደረገልኝና ይህንን ለመናገር ነው። በጸሎት አስቡኝ። አጸደ ማርያም ነኝ ከኢትዮጵያ ዓለም ብርሃን ቤተሰብ ከፈረንሳይና አካባቢው ከፋኑኤል ጽዋ ማህበር።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። አጋዕዝተ ዓለም ሥላሴ ስማቸው የተመሰገነ ይሁን። እናታችን ቅድስተ ቅዱሳን ንጽሕተ ንጹሐን ወላዲተ አምላክ ስሟ የተመሰገነ ይሁን። ሊቃነ መላእክት፣ መላእክት፣ ጻድቃን፣ ሰማዕታት ስማቸው ይክበር ይመስገን አሜን። እንደምን ሰነበታችሁ የኢትዮጵያ የዓለም ብርሃን ቤተሰቦች፣ አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ እንዲሁም ሕፃናት የድንግል ማርያም የአስራት ልጆች እንደምን ሰነበታችሁ? እግዚአብሔር ይመስገን እኔ ደህና ነኝ። ስሜ ወለተ ማርያም ይባላል። የሶስተኛ ዙር የለቡና አካባቢው የቅድስት ኪዳነ ምሕረት ጽዋ ማህበርተኛ ነኝ። ዛሬ የተገኘሁት የግሸኗ እመቤት የእናታችን የቅድስት ድንግል ማርያምን መልእክት ለኢትዮጵያ የዓለም ብርሃን ቤተሰቦችሽ ንገሪያቸው ያለችኝን መልእክት ለማስተላለፍ ነው። ቀጥታ ለኢትዮጵያ የዓለም ብርሃን ቤተሰቦችሽ ንገሪያቸው ያለችኝን መልእክት ነው የምነግራችሁ። አልተጨመረም፣ አልተቀነሰም። እመ አምላክ ወላዲተ አምላክ በቀን 12 ሁለተኛ ወር 2014 ዓመተ ምህረት እና በድጋሜ በቀን 14 ሁለተኛ ወር 2014 ዓመተ ምህረት ከጸሎት በፊት ሌሊት 8 ሰዓት ተኩል አካባቢ ሁለቱንም ቀን በተመሳሳይ ሰዓት ነው ያየሁት። በህልሜ መታ አሁን የምነግርሽን መልእክት ንገሪያቸው አለችኝ። እኔም ለማን ነው የምናገረው አልኳት። እርሷም ለኢትዮጵያ የዓለም ብርሃን ቤተሰቦችሽ ንገሪያቸው ብላ ይህን መልእክት ነገረችኝ። መልእክቱም እንደሚከተለው ነው። ስንቅ ብቻ መሰብሰብ ስንቅ አይሆንም። በእምነት ጽኑ፣ ራሳችሁን አስተካክሉ፣ ልባችሁን አጽዱ፣ ጹሙ፣ ጸልዩ፣ ስገዱ፣ መጽውቱ፣ ለጽዋው ክብር ይኑራችሁ ብለሽ ንገሪያቸው። እኔ የግሸኗ እመቤት ነኝ አለችኝ። እኔም ከእንቅልፌ ነቃው። ይህን መልእክት እንዳርሰው ብዬ ወዲያው ጻፍኩት። መልእክቱን መናገር አለብኝ አልኩ። መልእክቱን ደግሜ ልንገራችሁ። ስንቅ ብቻ መሰብሰብ ስንቅ አይሆንም። በእምነት ጽኑ፣ ራሳችሁን አስተካክሉ፣ ልባችሁን አጽዱ፣ ጹሙ፣ ጸልዩ፣ ስገዱ፣ መጽውቱ፣ ለጽዋው ክብር ይኖራችሁ። ይህንን ነው ተናገር ያለችኝ። ይህም መልእክት ለማድረስ የማይገባኝ ኃጢአተኛ በደለኛ ነኝ። ግን እንደኔ ኃጢአት በደልና ክፋት ሳይሆን እንደ አምላክ ቸርነት እንደ እናቱ አማላጅነት መልእክቱን ለመናገር በቅቻለሁ። መልእክቱን አስተውላችሁ ሰምታችሁ እመ አምላክ ያለቻችሁን አድርጉ እላለሁ። ክብር ምስጋና ይሁን ለአጋዕዝተ ዓለም ሥላሴ፣ ለእመቤታችን ለቅድስተ ቅዱሳን ድንግል ማርያም፣ ለመላእክት፣ ለጻድቃን፣ ለሰማዕታት ይሁን ዛሬም ዘወትርም እስከ ዘላለም አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር። ኢትዮጵያ የሥላሴ የክብራቸው መገለጫና መመስገኛ ምድር፣ የኢትዮጵያ ርስተ ድንግል ማርያም፣ የኢትዮጵያ የዓለም ብርሃን፣ የኢትዮጵያ የዓለሙ ገዢ። ይቆየን። ሰላም ዋሉ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኢትዮጵያ የሥላሴ የክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለሙ ገዢ። ልንደፍ ልንደፍ ይላል፣ ልንደፍ ልንደፍ ይላል ሁሉንም ሰው በውስጡ ሸፍኖ መርዙን ከኋላው በልቡ ተስቦ ወዴት ነው ጉዞው? ያ የጥንቱ ጥላት እባብ መርዘኛው የአባቶችን ርስት ሊያፈርስ የመጣው በቃል ኪዳን ምድሯ የሚቀልደው በክደት በጥፋት የተሰለፈው መርዙን እየረጨ አላርፍም ያለው በመስቀልህ መተህ በጦሩ ሁጋው እሳቱም ያቃጥለው አይታዘዘው እንዳያንሰራራ አውግዘህ ጣለው በመብርሃን ምድር ቦታም አይኖረው ምድሪቱን መቀመቅ እሱን ታውርደው ቃል ኪዳናን ሽሮ ሊያፈርስ የመጣው አውግዛችሁ ለዩት ጥቅምም የለው የአርዮስ ዲቃላ ድብልቅልቅ ሰው ነው። ስብሐት ለአብ ለወልድ መንፈስ ቅዱስ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኢትዮጵያ የሥላሴ የክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለሙ ገዢ። ስደተኛዋ እናት፣ ስደተኛዋ እናት እስኪ ልበልሽ፣ የሄሮድስ ጭፍሮች እያሳደዱሽ ልጅሽን ታቅፈሽ በረሃ ገባሽ፣ ዮሴፍና ሰሎሜ ተከትለውሽ ኡራኤል መልአክ እየመራሽ ወደ በረሃ የሄድሽ ሁሉም ሞልቶ በእጅሽ የአዳም ተስፋ ሆነሽ ለአዳም ብሎ የገባውን ቃል በማክበር ምን አይነት ምስጢር ነው ዓለምን መዞር የሰማዩ ዳኛ ምድሪቱን ሲዞር እስኪ ተመልከቱት ይህንን ፍቅር የፍቅር ባለቤት ፍቅርን ሊያሳያቸው በእናቱ እቅፍ ግብጽ ገብቶላቸው በምድረ ግብጽ ላይ ተንከራተተች ራብና ጥሙን እየታገሰች መስጠት እየቻለች ልመና ገባች። ተለማኟ እናት ለማኝ ሆነች። የለመነቻቸው ምስጢሩን ሳያውቁ መለመኗን ሰምተው እየተሳለቁ በእሷ ላይ በማፌዝ ሁሉም ሲሳሳቁ የፈጣሪ እናት መሆኗን ሳያውቁ ልጅሽን ታቅፈሽ ልመና ገባሽ አንቺ ተለማኟ ስደትን መርጠሽ የበረሃ ሐሩር እያቃጠለሽ በፍቅር ተስበሽ ፍቅርን አሳየሽ ታማኝ እናት መሆንሽ ምስጢር አለው ላመነሽ ፊቱን ወደ ኢትዮጵያ አዙሮልሽ ሲያዩኝ የሚያምኑ አሉ ብሎ እያለሽ በስደቱ ጊዜ ኢትዮጵያን ዞራት ምድሪቱን በሙሉ እየባረካት አስራት ሀገር ትሁንሽ አላት። ሀገሬ ኢትዮጵያን ለእናቱ ሰጣት። ተስፋ ሁነሽ ለሀገራችን ምድሪቱን በቃልሽ ተባርካልን። ባንቺ ምልጃ እስካሁን አለን። እመ ብርሃን አትተይን፣ አማላጅነትሽ አይለየን። የአዳም ተስፋ ሀረገወይን። የድንግል ማርያም ልጅ መድኃኔዓለም ኢየሱስ ክርስቶስ ስሙ ከአጽናፍ እስከ አጽናፍ የተመሰገነ ይሁን ለዘላለም አሜን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኢትዮጵያ ዓለም ብርሃን ቤተሰቦች፣ እህቶቼ፣ እናቶቼ፣ አባቶቼ እንዴት ናችሁ? እግዚአብሔር የተመሰገነ ይሁን። እናታችን ቅድስተ ቅዱሳን ድንግል ማርያም የተመሰገነች ትሁን። መጀመሪያ ወደ ምስክርነቴ ከመሄዴ በፊት ወደ ኢትዮጵያ ዓለም ብርሃን እንዴት እንደተጠራሁ በትንሹ እስኪ ልንገራችሁ። ቅርታ እንግዲህ ይህ ነገር የሆነው 2011 ዓመተ ምህረት ላይ ነውና ጥሪ የደረሰው በዛን ዓመተ ምህረት የዩኒቨርሲቲ ተማሪ ነበርኩኝ። እዛ ላይ እንዴት ይሆናል በጣም ታመምኩኝ። ታምሜ 4 ቀን 4 ሌሊት እህል ውሃ አልበላም አልቀምስም ነበር። ከዛ የሰውነቴ ጠረን ሁሉ በጣም መጥፎ ነበረ። አንድ ዶርም ላይ ስንተኛ ተማሪዎቹ ሁሉ ጓደኞቼ ማለት ነው ሲሰጉ እንዴት ነው እንደዚህ ሆነ የታመምክ ምንድነው ብሎ ሲጨነቁ ነበርና ሐኪም ቤት እንውሰድህ ሲሉኝ እኔ የፈለገ ይሁን እንጂ ሐኪም የመድኃኒቴና ፈጣሪ እግዚአብሔር ብቻ ነው አልሄድም በማለት ስከራከር 4 ቀን 4 ሌሊት ያህል ቆየሁኝ። ከዛ መጨረሻ ላይ ወደ አምስተኛው አነጋገር ልሻገር ስል በጣም ሰውነቴ በጣም ደከከ፣ ደከመ። መጨረሻ ላይ ምን የሚል ሀሳብ ይመጣል ህሊናዬ ውስጥ፣ ለምን ሰኔ ጎልጎታን አርገህ ለምን አተኛም የሚል ሀሳብ ይመጣልኛል። ከዛ እሺ ፈቃዱ ከሆነ እግዚአብሔር ብርታት የሚሰጠኝ ከሆነ አልኩና እውነት ነው ነገ ልሞት እችላለሁ፣ በጣም ደክሜያለሁና ሐኪም ቤትም አልሄድም፣ ሬሳዬን ወደ ቤቴ ይውሰዱኝ እንጂ መድኃኒቴ እሱ ነው ብዬ በእምነቴ ቁጭ ብዬ ሰኔ ጎልጎታን 6 ሰዓት ነበረ ይሄ በህሊና ላይ መጣልኝና 6 ሰዓት ላይ ያን ጸሎት ጀምሬ 7 ሰዓት ላይ ጨረስኩና ድብን ያለ እንቅልፍ ወሰደኝ። ከዛ በተኛሁበት ቅጽበት ምን ይሆናል፣ ከላይ ከሰማይ በወተት ማለቴ ልክ እንደ ወተት ነጭ ደመና ላይ ሆና ደመናውን ተጨምጣ እመቤታችን ቅድስት ድንግል ማርያም ወደ ምድር ስትወርድ አያታለሁ። ከዛ እውነት በጣም የሚገርም ነውና በጣም ብሩህ ደመና ነው። ሰማዩ ያው ሙሉ ከለሩ የነጣ ነው። የተጨማችው ደመና ብቻ በጣም ንጹህ ደመና ነው። ከዛ ወደ ታች ምድር ምድር እያየች ተጨምታ ስትወርድ እመቤታችን ቅድስት ድንግል ማርያም ወደ የት ነው ይሁን የምትሄደው? ማን ነው ጻድቁ የተበረከ አሁን እሱ የምትሄድለት እያልኩኝ እኔማ እንኳን እሱ ወደ እኔ መምጣት ጓደኞቼም አልቀርብ ብለውኛል። የሰውነቴ መዓዛ ጠረኑ ተበላሽቶ እሷ እንዴት ወደ እኔ ትመጣለህ ብዬ ተክጄ አልቅሼ ተኛለሁ። ከዛ ተስፋ ቆርጬ አጭ ብዬ በምተኛበት ሰዓት ወደዚህ ወደ አንዱ ጎኔ ዙሬ ስተኛ በዛች ቅጽበት መጣ ፊቴ ላይ ቆማለች። ክብር ለእናታችን ለቅድስት ድንግል ማርያም ይሁንና እባክሽን እናቴ ቅድስት ድንግል ማርያም ሆይ ሂጂልኝ ከዚህ፣ እኔ ሸትቻለሁ፣ ቆሽሻለሁ፣ እባክሽኝ እሸትብሻለሁ፣ ሂጂልኝ አልኳት፣ ለመንኳት። ምንም አትናገርም፣ ዝምታዋ ነው መልሷ። ከዛ ስለምናት እምቢ ስትል አሁንም በሁለተኛው ጎኔ ወደዛ ዙሬ ተኛሁኝ። ጭራሽም አይቼ ማላውቀውን ወንበር ይዛ ፊቴ ላይ ተቀመጠች። አሁንም የባሰ ለመንኩኝ እያለቀሱ እባክሽን ሂጂልኝ፣ እኔ ሸትቻለሁ፣ አርክሻለሁ፣ እባክሽን ሂጂልኝ ብዬ ስለምናት አሁንም አትናገርም፣ ዝም ነው። እንዲህ ሁሉ ለምኛት እምቢ ስትል ጭራሽ በቃ አልሄድም ካልሽ እኔ ሸትቻለሁ እንግዲህ ምንም የማደርገው ነገር የለም ብዬ በደረቴ በልቤ ተኛው እንዲሁ ተደፍቼ እንዳላያት ሁኜ ማለት ነው። እንደዛ ስሆን እንዳልኳችሁ ሰውነቴ ደቋል፣ ሸቷል ሰውነቴ በጣም። ከዛ ምንም ምንም ሳትል ተነስታ ቆመችና ቁማ ከጸጉሬ እስከ እግሬ ጥፍር ድረስ ከእጇ የሚመነጭ ጨረር አለ። በዛ ጨረር እንዳለ ከጭንቅላቴ ጀምራ እስከ ታች እስከ እግሬ ጥፍር ድረስ ስትሄድ ወገቤን መሀል ወገቡን ነው በጨረሩ የነካችው። እንደዛ ስትነካ ሙሉ በሙሉ የሚወጋ ይመስላል፣ ብቻ የጨረሩ ሲወድቅ የሚነካካ ይመስለኛልና እንደዚህ አድርጋ በቃ ሁሉ ሰውነቴ ወደ ሰላም ተመልሶ ምን ይሆናል ወዲያውኑ እንቅልፍ ወሰደኝ። እንቅልፍ ሲወስደኝ እሷ በዛን ቅጽበት እንደዚህ አድርጋ በቃ ከኔ ተሰወረችና መጨረሻ ላይ 12 ሰዓት ላይ ስነቃ ሲሸተኝ የነበረ ሽታ መጥፎ ሽታ ደክሞ የነበረ አንደበቴ ሙሉ በሙሉ በርትቶ በነጋታው 12 ሰዓት ላይ እንዲህ ሁኜ ደህና ሰው እህል ውሃ አሁን የበላሁ የመሰልኩ ብርታት ሰጠኝ። እንደዚህ አድርጋ እናቴ ቅድስት ድንግል ማርያም ፈወሰች። ገና ከመጀመሪያው ላይ እንደዚያ ሆኖ በቃ እውነት አልመስለኝ ብሎ እያለቀስኩ እያለቀስኩ ወደ ቤተ ክርስቲያን ሄጄ እውነት ነው ይህ ነገር ብዬ እውነት እኔ እንደዚህ ሸጥቼሻለሁ፣ ሸጥቼ ሳለሁ እንዴት ትመጪያለሽ ወደ እኔ ብዬ አለቀስኩኝ። መጨረሻ ላይ ከቤተ ክርስቲያን ተመልሼ ስመጣ ምንድነው የሆነው? በአንድ ጓደኛዬ አማካኝነት የሆነ መልእክት ተላልፏል። ያን መልእክት የጽሁፍ ነው፣ ዝም ብሎ ተጽፎ ያለ ነው። ውጭ ላይ እንደምንም chat እንደምናደርገው ማለት ነው። እንደዚህ ተጽፎ ያለውን ይሄን አይ ዘንድ ጓደኛዬ forward አድርጓል። ከዛ ታች ላይ ሳይ ማን ነው ይሄን የጻፈው ይሄን መልእክት የጻፈው ብዬ ታች ላይ ሳይ ኢትዮጵያ ዓለም ብርሃን የሚል አለ። ነካውት፣ brown color ያለውን ታች ላይ ስነካ ኢትዮጵያ ዓለም ብርሃን ኢትዮጵያ ዓለም ብርሃን የሚለውን እንትኑን ቻናሉን አመጣልኝ። ከዛ join አደረኩኝ። Join አድርጌ ሳየው በእውነት እኔም ወደ group ኡ ከመምጣቴ በፊት በህይወት የምመኘው ነገር ነበርና ይሄ የምመኘው ነገር ሁሉ እዛ ተጽፎ አገኘሁት። እንዲሁም ወደ ታች ስወርድ ሙሉ በሙሉ እስከ መልእክት 8 ድረስ የተጻፈውን በአንድ ላይ connect አድርጎ የተጻፈውን PDF አገኘሁኝ። እንደ አጋጣሚ break ላይ ነበርኩኝና 2 ሳምንት ውስጥ ያን PDF አንብቤ ጨረስኩኝ። እና እናታችን ቅድስት ድንግል ማርያም ወደዚህ እንድቀላቀል ያደረገችኝ እሷ ነች። ታምሜ የተኛሁትንም ያነሳችኝ የቀሰቀሰችኝ ለዚህም ያበቃችኝ እሷ ነች። እሷን አሁንም ከልቤ አመሰግናለሁ፣ ወዳትም አለሁ። ከዛ በመቀጠል ደግሞ 2012 ሚያዝያ 29 ይመስለኛል ሌሊቱ 9 ሰዓት ተኩል አካባቢ ጸሎት አድርጌ ከተኛሁ በኋላ ምን ይላሉ ሁለት ሰዎች መጣው ተነስ ይሉኛል። እነዚህ ሰዎች ከሰው ቁመና የበለጡ ናቸው። በጣም ረዘም ያሉ ናቸው። የለበሱት የካህናትን አልባሳት ነው የለበሱት፣ ሀሩን ማለት ነው። የቤተ ክርስቲያን ጃንጥላ ይዘዋል። ተነስ አሉኝ። የት ነው የምነሳው? ተነስ ትፈለጋለህ። ማን ነው የሚፈልገኝ? ምን አገባህ? ምን አከራከረህ? ተነስ አሉኝ። የት ነው የምነሳው? ተነስ ተብለሃል፣ ተነስ ሲሉኝ በግድ አስነሱኝ። ተነሳሁ። ወዲያውኑ እንደተነሳሁኝ ምንድነው ያደረጉ? ከየት እንደመጡት አላቅም። ጽላቱን አሸከሙልኝ። ሲያሸክሙልኝ እንዴት እኔ እኮ ዲያቆን አይደለሁም ወይ ካህን አይደለሁም፣ እንዴት ይህንን አስርቱ ትእዛዛት የተጻፉትን በሙሴ እጅ የተሰጠውን የቃል ኪዳኑን ጽላት እንዴት ለእኔ ለአንዱ ደካማ ትሰጡኛላችሁ ብዬ ክርክር ውስጥ እገባለሁ። የሚያገባህ ነገር የለም፣ ሰጠንሃል ሰጠንሃል፣ ያዝና ተጓዝ አሉኝ። እሺ ብዬ እያዘንኩ ስጓዝ እነሱ እኔን መሀል ላይ አድርገው በግራና በቀኝ ሆነውኝ ይህን ጃንጥላ ለብሰው እኩል እኔ ጋር ነው የሚጓዙ። ፍጥነታቸው አንዲት የእግር እርምጃ ራሱ ፈጥነው አይሄዱም። እኩል ሆነው የሆነ ቁጥቋጦ ባለበት ጫካ ውስጥ እንገባለን። በዛ ጫካ ውስጥ ማንም ማንም የለም። እንዲሁ ጫካውን አልፈን ስንሄድ ትልቅ ተራራ አለ። አቡነ አረጋዊ የተሳለበትን የደብረ ዳሞን ተራራ ወደ ላይ ወደ ገዳሙ የሚያወጣውን ተራራ ያያችሁ ካላችሁ ልክ እሱን ነው የሚመስለው። ልክ እንደሱ አይነት በቆመው ተራራ ላይ ደረስንና እንዴት ሁኜ ነው ይህን ተሸክሜ እንዴት እወጣለሁ፣ በዚህ እንዴት እሄዳለሁ አልኳቸው። ምንም አያስቸግርህም ተጓዝ። ኧረ ይወድቅብኛል፣ ይሰበርብኛል፣ እኔ መውጣት አልችልም በዚህ አልኩ። እዛ ደርሼ በግድ ሂድ ተጓዝ፣ እኛ ሌልነህ ተጓዝ አሉኝ። ገና ያንን ደረቁን ምድር ምንም መጨበጫ የሌለውን የቆመውን ተራራ ስረግጥ ያለምንም ድካም፣ አሁን ኮረብታውን እንኳን ስንወጣ ያደክማል፣ ግን ያለምንም ድካም ልክ እንደዛ አይነትን ተራራ ቀጥ ያለውን ተራራ ወጥቼ ጫፏ ተራራ ጫፏ ላይ ቆምኩኝ። እንደተሸከምኩ ስቆም መቼስ እርኩስ መንፈስ የሚያደርገው የሚያሴራው ስራ ብዙ ነውና እዛው አውጥቼ ጫፏ ላይ ስቆም ምን ይላል?
አንተ እንዴት ይህንን ጽላት ነው ብለህ ድንጋይን ተሸክመህ ትጓዛለህ ይለኛል። ይቅር ይበለኝ ፈጣሪ ድንጋይ ስላልኩኝ። እንግዲህ የሰይጣን ስራ ነው። እንደዛ ባለበት ሰዓት ልቤ ውስጥ እንደዚህ አይነት ጥርጥር በመጣበት ሰዓት ጽላቱ ከጭንቅላቴ በቅጽበት ጫንቃ ላይ ያረፈ ወርዶ፣ ጭንቅላቴ ላይ የተሸከምኩት ማለት ነው። አቤቱ አምላኬ ሆይ ይቅር በለኝ፣ የርኩስ መንፈስ ወደ የት ነው በየት ነው በእኔ ገብቶ እንደዚህ ያደረገብኝ ብዬ ቁሜ እንባዬን ማልቀስ ጀመርኩኝ። የዛኔ ጭንቅላቴ ላይ የነበረ ጫንቃ ላይ ሲሆንብኝ ደነገጥኩኝ። ስደነግጥ ትንሽ አሁንም ተመልሼ እንደተኛሁ ከዛች ቦታ አሁንም አስጀመረኝ። አስጀምሮ ያ ተሸክሜ የነበርኩት ጽላት እዛው አካባቢ ባለችው ቤተክርስቲያን ገብቶ የነገሰ ይመስለኛል። አባቶች በጣም የሚገርሙ ናቸው። አይቼቸውም አላቅም። አንደበታቸው የከሳ፣ መልከ ቁመናቸው በጣም የሚገርም፣ በአንደበቱ በአነጋገራቸው በጣም ምርጡ የሆኑ አባቶች ምንም በሌለው ሜዳ፣ አረንጓዴ ሳር ብቻ ባለበት ሜዳ፣ እዛች መሀል ላይ አንዲት ቤተክርስቲያን አለች እንጂ እንዳለ የሚገራርም ትምህርት ያስተምራሉ። እኔ እዛ ሁኜ እዛ ጎን ላይ ደግሞ ወጣቶች አሉ የሚጨፍሩ፣ አረንጓዴ፣ ቢጫ፣ ቀይ ሰንደቋን እየውለበለቡ ያው ሲነግስ የንግስ ዜማ እያዜሙ በደስታቸው ይፈናጫሉ፣ ይቦርካሉ። አንዱ አንዱ ጀርባው ላይ አንዱ ተዝሎ እንዳለ በቃ በጣም ደስ ብሏቸው ይጨፍራሉ። እዛው ላይ አንድም ቤት የለም፣ ግን የተሰራው የሳር ዳስ ነው። ዳስ ድንኳኑ እንዲሁ ረዘም አድርጎ ከሳር የሚሰራ አለ፣ ሸንበቆ ምን ምን ተደርጎ እንደዛ አይነት ላይ ነው እነዚህ አባቶች ትምህርት የሚያስተምሩ። እዛው ሰዎች ተሰበስበዋል ነጭ ነጭ ለብሰው። እኔ ወደ የት ልሂድ? ሁለት ልብ ሆንኩኝ። ወደዚህ ወደ አባቶች ብሄድ በጣም የሚገርም ትምህርት ነው፣ በጣም ይስባል። ወደዚያ ብሄድ ደግሞ ባህላዊ ጨዋታቸው በጣም ደስ ይላል። ከዛ መጨረሻ ላይ መቼስ እኔም ወጣት ነኝና ወደዛ ልሄድ ብዬ ሄጄ ወጣቶች ጋር ተቀላቀልኩኝ። እኔም እነሱ ጋር መጫወት ገባሁኝ። ባንዲራውን እየውለበለብን፣ አረንጓዴ፣ ቢጫ፣ ቀይ ሰንደቁን እየውለበለብን እዛ ላይ በምንጫወትበት ሰዓት ምን ይሆናል? የሳውዲ አረቢያ military uniform የለበሱ ሰራዊቶች ከባባድ መሳሪያውን ይዘው ቀጥታ ወደ ወጣቱና ወደ አባቶች ነው የሚተኩሱት። ተሰልፈው የመሳሪያውን ምላጭ ሲስቡት ምላጩ አይተኩስም። ቀጥታ በሳቡት ቁጥር ይዟቸው ያን ጽላት ካወጣሁት ተራራ ከነ መሳሪያቸው እየያዘ ወደ ገደል ይከታቸዋል። አሁንም ሌላኛው ይቀጥላል። አሁንም ሲስብ ይዞት እሱንም ገደል ይገባል። እንደዚህ እያለ አንድም ወጣት ሳይፈራ እንደዚህ ሲጨፍር ሲደሰቱ ሁሉ ሁሉ በሰላም ተጠናቀቀ እላቸዋለሁ ቤተሰቦቼ። ከዛ ሌላኛው ደግሞ በዛ 2000 በዚህ ነው 2013 መስከረም ወር ላይ ምን ይሆናል? የሆነ ስህተት ነበረኝ። እኔ ሳውቅ ያጠፋሁበት እግዚአብሔርን ያስቀየምኩበት ነገር ነበረኝና እግሬን እታመማለሁ። እግሬን ታምሜ 2 ሳምንት ሽንት ቤት መውጣት በማልችል ሁኔታ፣ መንቀሳቀስ በማልችል ሁኔታ 2 ሳምንት አልጋ ላይ እተኛለሁ። ሐኪም ቤት እንውሰድህ ሲሉኝ የፈለገ ይሁን አልሄድም ሐኪም ቤት፣ ሐኪሜ ፈጣሪዬ ነው። አሁንም ቃል ኪዳን ገብቶልኛል። ምንም እንደማልሆን አውቃለሁ። የኢትዮጵያን ትንሣኤ ታያላችሁ ብሎ ቃል ኪዳን የገባ ፈጣሪ አሁንም ቃል ኪዳኑ የጸና ነው። ስህተተኛ እኔ ነኝ፣ እሱ ይቅር ይለኛል ብዬ ስጠባበቅ 2 ሳምንት ያህል ሁሉ ታመምኩኝ። መጨረሻ ላይ የቅዱስ ገብርኤል ቀን ይመስለኛል 19 መስከረም 19 በጣም ህመሙ እየጸና እስከ ላይ እግሬ ድረስ በጣም እያመመኝ ሄደ። እንደዚህ በሚሆንበት ጊዜ አቤቱ ጌታ ሆይ መታወቂያን እንድቀበል ከክፉ ጊዜ የተረፉትንም እንድሰባሰብ ቃል ኪዳን በባሮች በኩል ሰጥተኸኛልና እግሬ ተያዘ፣ በምን ተጉጄ ነው ምሰበስበው ብዬ ማልቀስ ጀመርኩኝ። በማለቅስበት ሰዓት ምንም የሆነው ነገር የለም። ምንድነው በዚህ ባበጠው እግሬ ላይ መርፌ ቁልፍም ምላጭም እያስገቡ የሚወጣ እየመሰላቸው መግሉ ምንም ሳይሆን እንዲሁ ቀረ። እኔ ግን አሁንም የ19 እንደዚህ ለምኜ አልቅሼ ተኝቼ በ20ኛው ቀን ደግሞ እንዲሁ አሁንም አለቀስኩኝ። ሳለቅስ ምንድነው ያልኩትኝ? አቤቱ አምላኬ ሆይ አንተ በብዙ ነገር ትመሰላለህና እስካሁን እንደምታድነኝ ተስፋ ሳልቆርጥ እስካሁን 2 ሳምንት ጠበቅኩኝ። መድኃኒት አንተ ነህ። ከአንተ የበለጠ ሌላ መድኃኒት እንደሌለ አውቃለሁ። ቸር ማሪ አምላክ ነህ። በእርግጥ አጥፍቻለሁ፣ ይቅር በለኝ እያልኩ እያለቀስኩ አሁን እንግዲህ የ21 የእመቤታችን ነው የሚያድረው። ያ ቀጣዩ የ21 ነው፣ ቀጣዩ ቀን ማለት ነው። ከዛ እንደዚህ እያልኩኝ በሐኪሙ ወይም በዶክተሩ አንደበት አንተ ሁነህ እኔን ፈውሰኝ፣ ቃል ኪዳንህንም አጽናልኝ፣ ቃል ኪዳን የጸና ነው፣ እኔ ካላጠፋሁ ያንተ ቃል ኪዳን የማይተበል ነው እያልኩ እያለቀስኩ እያለመንኩ ተኛሁኝ። የዚያ የ20ው ምን ይሆናል? 10 ሰዓት ተኩል ላይ ነው ሌሊቱ 10 ሰዓት ተኩል ላይ ቅዱስ ሚካኤልና ቅዱስ ገብርኤል እመቤታችን ቅድስት ድንግል ማርያምን መሀል ላይ አድርገው በግራና በቀኝ ሆነው አስከትለው ሜዲትራኒያን ባህርን እያቋረጡ ወደ ኢትዮጵያ መጥተው የኤርትራ ድንበር ጫፍ ላይ በግብጽና ኤርትራ የሚገናኙበት ድንበር በዛው ብቻ ስዊዝ ካናሉ አካባቢ ተራ ማለት ይቻላል፣ geographically እንዲሁ ስታስቡ ማለት ነው። በዛ አቋርተው እዛው ላይ መጥተው ቆሙ። የቆሙት ግን ኤርትራ ጫፍ ላይ ወደ ኢትዮጵያ እየተመለከቱ ነው የቆሙት። ሲቆሙ እንዴት ነው ወዴት የሚሄዱ ናቸው? ቅዱስ ሚካኤልና ቅዱስ ገብርኤል እመቤታችን ቅድስት ድንግል ማርያምን ይዘው የመጡት ወዴት የሚሄዱ ናቸው? ካርታ ኢትዮጵያ ካርታ ነው የመጡት፣ በሜዲትራኒያን ባህር በኩል ነው ወደ ኢትዮጵያ ነው የመጡት ብዬ እያሰብኩ ሳለው ሶስቱም እዛች ኤርትራ ቁንጯ ላይ ቆመው ድንበሯ ላይ ቆመው እመቤታችን ቅድስት ድንግል ማርያም ቀይ ባህርን እያቋረጠች ወደ ሳውዲ አረቢያ ቀናች። ቅዱስ ሚካኤል ፓሲፊክ ውቅያኖስን እያቋረጠ ሰይፉን እያምዘገዘገ ወደ አሜሪካ አቀና። ቅዱስ ገብርኤል ግን እዛው ኤርትራ ድንበር ላይ እንደቆመ ኢትዮጵያ ሙሉ በሙሉ ጨለመለች። ጨለማ ሰይፉን ወደ ኢትዮጵያ ዘቅዝቆ ክንፉን ወደ ኢትዮጵያ ዘቅዝቆ አጥቁሮ ያለ ቅዱስ ገብርኤል የፊቱን ግርማ ሞገሱን ሳይ ጭራሽ አስፈራኝ። መደበቂያ ሁሉ ነው የጠፋብኝ። ደግሞ የሚያየኝ እዛ ውስጥ ጨለማ ሳላ ኢትዮጵያ ጨለማ ሳለች ሰይፉን ወደ ታች ዘቅዝቆ እኔ እሱን ሳይ አጥቁሮ አየኝ። እኔ ከዛ ሲያየኝ እኔ አፈርኩና ጭንቅላቴን ዘቅዝቄ ምድር ምድር ማየት ገባሁ። ዝም ብሎ ያየኛል። አይቶ አይቶ እንዲሁ እሱ እዛ ቆሟል። እኔን ወዲያውኑ እንቅልፍ ወሰደኝ። እንቅልፍ ወስዶ 12 ሰዓት አናቱ ላይ ስነካ ማንም በማያውቀው መንገድ ማንም መብሰት በማይችል መንገድ ስንቴ እንግዲህ በምላጭም በመርፌ ቁልፍም ወግተው ማንም መግሉን እንዲፈስ ማድረግ ያልቻሉትን ቅዱስ ገብርኤል እሱ በሚያውቀው መንገድ ብሶ አጥንቴም ሳይጎዳ ምንም ሳይሆን እሱ ብሶ ሐኪም ቤትም ሳልሄድ መጨረሻ ሰዓት ላይ የኔን ደካማነቴን ኃጢአተኝነቴን የላየ ፈጣሪ እግዚአብሔር ቅዱስ ገብርኤልን ልኮ እንዲህ መግሉን አስወጥቶ እርጡ ሁኜ እንድቆም እንድጓዝ አድርጎልኛል። አሁንም ክብር ለፈጣሪና ለአገልጋዮቹ ለቅዱሳን መላእክት ይሁንልኝ። እና የሚገርም ነገር አይቼውም አላቅም እንደዚህ አይነት መግል ሲወጣ 12 አይነት ነው።
በእርግጥ record ማለት ቪዲዮን አለመቅረጽ በጣም ስህተቴ ነው። 12 አይነት ነው። ቢጫም ይወጣል፣ አረንጓዴም ይወጣል አለ፣ ሙሉ ቀይ የሚወጣም አለ፣ ነጭ የሚወጣም አለ። በቃ የዶሮ ቁስ የሚመስል አለ። ምንም የማይወጣው ነገር የለም። ጥቁር ከሰል የሚመስል አለ። ሁሉ ከዚያን ሁሉ ከወጣ በኋላ ሙሉ ሰውነቴ እንደ እባብ ቆዳ ተልጦ ነው እግሬ ዳ ነው። እና እንደዚህ ሁሉ አድርጎልኛል። ኢትዮጵያ ዓለም ብርሃን ቤተሰቦች እስከ መጨረሻ መጽናት ያስፈልገናል። እንጽና። እኛ ማራቅ አያስፈልገንም። እኛ ጥፋተኛ ብንሆንም በአምባ በጸሎት ካለቀስነ እውነቴን ነው ምላችሁ ፈጣሪ ከኛ አይርቅም፣ አይርቅም በጭራሽ። ሌላኛው ደግሞ አሁን 2013 ላይ ነው። አሁን ቅርብ ሰዓት እንግዲህ ቤተ ክህነቱም ካህናቱም እያሳደዱ ባሉበት ሰዓት ምን ይሆናል? 10 ሰዓት አካባቢ ነው ህልሙ መጣ። ህልሙ መጥቶ ምንድነው የሆነው? አንዲት ቤተክርስቲያን አለች እኛ ጋር። እዛች ቤተክርስቲያን ውስጥ ቅዱስ ጊዮርጊስ ከነፈረሱ መጥቶ ካህናቱንና የተሰባሰበውን ምዕመኑን ውጡ፣ የአባቴን ቤት አርክሳችኋል፣ እናንተ የአባቴን ቤት አርክሳችኋል፣ ተከፋፍላችሁ ተቦድናችሁ በቡድን በቡድን አባቴን ተመሰግናላችሁ፣ ምስጋናችሁ ከንቱ ነው፣ የአባቴን ቤት ልቀቁ እያለ በአለንጋ እየገረፈ ካህናቱ ጥምጣሙን እየጣለ ምዕመናኑ ነጠላውን እየሰበሰበ እንዳለ ይፈራጥጣል፣ ይሮጣል። የራስ የራሱን መምለጫ ሁሉን ካህናቱንም ምዕመኑንም ከእንጨቱ ጋር ከድንጋዩ ጋር እያጋጨ ነው የሚያጣ። አንድ ተደብቀህ ከዓይን ተሰውረህ እቀራለሁ ብትል ያው ብሎ ሲያመላክት ከቤተ ክርስቲያኑ ውስጥ ማለት ከቤተ ክርስቲያኑ ጀርባ የንብ አውራ ይመስል ትላልቅ ተናካሽ ዝንብ ይጓዛል። ከሱ የተረፉትን እንዳለ እየነደፈ አሁንም እሱ ያሯሯጣቸዋል። ሁሉ ይንጋጋል፣ ይንጫጫል። ቅውጥ ያለ ሁከታ ሆነ። ከዛ እኔ ጓደኛ ጋር አለሁኝ። እዛ ሳለሁ እኛንስ ቅዱስ ጊዮርጊስ አልፎን ሄደ፣ ይህ ተናካሽ ዝንብ ቢመጣስ እንዴት ነው እያልን እያሰብን ሳለን እናንተ ብሎ ጠራን ቅዱስ ጊዮርጊስ እኔንና ጓደኛዬ፣ እናንተ ከዚህ ወደ ቤተ መቅደሱ ግቡ፣ አንድ አባት አለ በቤተ ክርስቲያን፣ እሱን ፈልጉና እሱን ፈልጋችሁ ይዛችሁ ወደ መቅደሱ እናንተ ዝለቁ፣ ሂዱ፣ ግቡ እያለ ለኛ ይናገራል። ከዛ እኛ እሱን ይህንን እሱ ያለውን አባት ካላገኘን እንዴት እኛ ብቻችን መግባት እንችላለን? ይህን እሱ ቅዱስ ጊዮርጊስ ያለውን አባት እንፈልግ ብለን ወደዛ ወደ አባቱ ፍለጋ ስንሄድ ሌላ አባት አገኘን። በጣም የከሳ ነው። ስጋው በጣም የደከመ ነው። ወደ 300 ዓመት ያህል ጊዜ ቆይቻለሁ ነው የሚለው በአንደበቱ። ከዛ እኔ ይሄኛውን 300 ዓመት ያህል ቆይቻለሁ የሚለውን አባት ይዘን ወደ መቅደስ እንሂድ እላለሁ። ጓደኛዬ ደግሞ ቅዱስ ጊዮርጊስ ያለውን አባት እንፈልግ፣ እነሱን ይዘን ወደ ቤተ መቅደስ እንግባ ይለኛል። ከዛ እየተከራከርና ያኛውን ቅዱስ ጊዮርጊስ ያለውን አባት ፍለጋ ስንሄድ ምንድን እናገኛለን? ቢጫ ለብሶ በእርግጥ በሰው መጠን ነው፣ ግን መልኩ ከሰው ልጅ ለየት ይላል መልኩ። ሰይፉን ይዞ ወዴት ናችሁ ይለኛል። አባ ካልየን ፍለጋ ሂዱ ከዚህ፣ እሱን አታገኙትም፣ እሱ እዚህ የለም አታገኙትም። ወደ ተባላችሁት ቤተ መቅደስ ግቡ ተብላችኋል፣ ግቡ፣ ሂዱ፣ ወደዚያ አትምጡ፣ አታገኙም አለ ብሎ ሰይፉን አነሳ። አይ እንግዲህ ማግኘት ካልቻልነ ተመለሱ ከተባልነ እኛ እንመለሳልና እኛ ወደ ቤተ መቅደስ ገባን እላችኋለሁ። ኢትዮጵያ ዓለም ብርሃን ቤተሰቦቼ ይህ ነው በአጭሩ የምመሰክረው ይህንን ነው።
ከዛ እንደ አቅሜ ትንሽ ምክር ማለት የምፈልገው ኢትዮጵያ ዓለም ብርሃን ቤተሰቦች እውነቴን ነው ምላችሁ፣ ከልብ ወደ ፈጣሪ ከቀረብን አንድም የሚጎድለን ነገር የለም። እኛን የሆነ ነገር አጥፍታችኋል ብለው አሁን በተቃራኒ የቆሙትን ሰዎችን ሁሉ እሱ ይበቀልልናል። እንዳልኳችሁ እዛች ቤተክርስቲያን ውስጥ ተከፋፍላችኋል ብሎ ቅዱስ ጊዮርጊስ የተነገረው ቃል እውነት ሆኖ ባናጋታው ስሄድ ተከፋፍሎ ነው ያገኘው። ቅዳሴ ሁሉ ተስተጓጉሎ አንገት ለአንገት ታያይዘው ተጣልተው አሁን ራሱ ጥላቻ ውስጥ ነው ያሉት። የእግዚአብሔር ቃል እውነት እንደዚህ እንደሚሆን ደግሞ አንጠራጠርም። አሁንም ግን እኛ ባለንበት እንቁም፣ እንጽና። ብዙ አሳደዋል። እኛንም እኔንም ጓደኞቼንም ብዙ ስቃይ ስራንም እንዳንሰራ ተከልክለን ቤት ላይ ነው ተቀምጠን ያለነው። ግን እግዚአብሔር በብዙ ነገር ምዕመኑንም ሳይቀር እየተበቀለልን ነው አሁን ያለው። ክብር ለሱ ይሁን። አንደኛውን እዚህ ላይ ቆሞ እነዚህ ኢትዮጵያ ዓለም ብርሃን የሚባል እምነት መጥቷል ብሎ የተናገረውን መነኩሴ ተብዬውን እግዚአብሔር በሚገርም ድንቅ ነገር ነው ታምሩን ያሳያልን። እውነቴን ነው የምላችሁ፣ ሰባት እባብ እንዲሰለጥን ነው ያደረገው እግዚአብሔር። ክብር ለፈጣሪ ይሁን። በአንደበቱ ቆሞ ስለተናገረ ውሸት ነው ስላለ ሰባት እባብ እንዲሰለጥን አደረገ። ይህንንም ሳይ ትዝ ያለኝ አንድ ነገር ምንድነው? ኢትዮጵያ ዓለም ብርሃን ቤተሰቦችን የሚያሳድዱትን አባቶች የተባሉትን ዲያብሎስ ስጋቸው ላይ እንዲሰለጥን አዘናል ብሎ ሳልሳዊ ቴዎድሮስ የትኛው መግለጫ በክፍል በክፍል ተቀምጦ እስከ 7 ከተቀመጠው ውስጥ የተነገረውን እንዲሁም ክፍል 3 ላይ ይመስለኛል የተነገረውን ሰምቻለሁ። እውነት እንደሆነ በዚህ አረጋግጫለሁ። ሌላኛው ደግሞ ምዕመኑ እንደዚህ እያመጸ እንገላቸዋለን እናጠፋቸዋለን ብሎ እያመጸ ሲጓዝ በብዙ ነገር እየተመታ ነው ያለው። በረዶ ቤቱ እስኪፈራርስ ድረስ እያደረገ እየቀጠቀጠ ነው ያለው። በተለይ እንደዚህ ያመፀውን ሰፈር ቤቱ ቤት ገብቶ ጎርፉ ቤት ገብቶ የሚበሉትን ዶቄቱን ሳይቀር ሁሉ አውጥቶ ወደ ወንዙ የጨመረበት ሁኔታ ነው ያለው። እኛ ጋር ቤታቸውን እንዳለ በድንጋይ እንደተመታው አድርጎ በበረዶ ባዶ ቆርቆሮን ባዶ ወንፊት አድርጎ ነው ቁጭ ያደረገው። ሁሉም ልመና ወጥቷል ማለት ይቻላል። ሰብስቦ ያንን በቁራሌው እየሸጠ ትንሽ ትንሽ እየገዛ አሁን በአዲሱ እየሰራ ነው ያለው እና እግዚአብሔር እንደዚህ እየተበቀለልን ነው ያለው። ኢትዮጵያ ዓለም ብርሃን ቤተሰቦች እንጽና፣ ጽኑ፣ አይዟችሁ። አሁን እንዲያው መጨረሻ ሰዓት ላይ ደርሰናል። መርከቢቱም ያው በዛሬው ቀን ተዘግታለች፣ ትዘጋለች፣ ይቅርታ ትዘጋለች። እና እየሆነ ያለው ነገር ይሄ ነው። በተማጽኖ በልመና ፈጣሪያችንን እንጠይቅ፣ ድንግል ማርያምን ልጅ እንጠይቀው፣ እመቤታችንንም እንለምናት። እናታችን ሆይ ርርታ ልብ ነሽና አንቺ ልጅሽ ጋር አማልጂኝ ከክፉ ሰውሪኝ ብለን እንለምናት እና ይህን ምስክርነት ላቀርብ ነውና አመሰግናለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የኢትዮጵያ ዓለም ብርሃን ቤተሰቦች፣ እህት ወንድሞቼ፣ እናት አባቶቼ እንዲሁም ሕፃናት በወደደንና ባከበረን ተገብቶን ሳይሆን በቸርነቱና በፍቅሩ ለዚህ ታላቅ ክብር እንድንታጭ ላደረገን ለቅድስት ሥላሴ ክብር ምስጋና ይድረሰው። ምስክርነት ለመስጠት ነው ዛሬ የተገኘሁት። ብሩክ ወንድማችን የሁሉንም የኢትዮጵያ ዓለም ብርሃን ቤተሰቦች ምስክርነት ተቀብለህ ለሌሎች ሰዎች ትምህርት እንዲሆን ሁልጊዜ ታቀርባለህ እና ከዛም እንማራለን፣ የእምነትንም ጽናታቸውን እንካፈላለን። እና በእኔ በኩል ያለውን እግዚአብሔር አምላክ በኢትዮጵያ ዓለም ብርሃን ቤተሰብ በኩል ያሳወቀኝን ነገር መናገር እፈልጋለሁ። የኢትዮጵያ ዓለም ብርሃን በኩል አባቶቻችን በቴሌግራም የሚያስተላልፉልን ነገር ሁልጊዜ እንከታተላለን፣ እከታተላለሁ፣ እሰማለሁ። ነገር ግን ደግሞ በዓለም ላይ ያለው ማህበረሰብ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንንም ጨምሮ ሁሉም ማለት ባይቻልም ግን በዋናነት በቤተ ክርስቲያኒቱ ቁልፍ ቦታ በአገልግሎት ላይ ያሉ አባቶች ወይም የምናውቃቸው በትላልቅ ደረጃ ላይ ያሉ ትላንትና በቅድስና ስፍራ ቆመው ቃሉን ያስተማሩን ካህናት፣ አባቶቻችን፣ መምህራን ብዙዎቹ ሲነቅፉ ነበረ። መልእክቱንም አልተቀበሉም፣ ሲተቹም ነበረ እና ከዛ አንጻር ስለምን ይሄ ነገር እንደዚህ ይባላል በሚል ጥያቄ ውስጥ ያድሮ ባሳለፍነው የፋሲካ ጾም አምስተኛ ሳምንት ደብረ ዘይት ላይ ሌሎችም በሕይወቴ ዙሪያ ልጠይቃቸው የሚገቡ ነገሮች ነበሩና ይህንንም ጉዳይ አብሬ አካትቼ ሱባኤ ነበረኝና የ3 ቀን በዛ በሱባኤ ወቅት የራሴንም ጉዳዮች እንዲሆንም በኢትዮጵያ ዓለም ብርሃን አባቶች በሚያስተላልፉት መልእክት ላይ ጸሎት አቅርቤ በሶስተኛው ቀን በኢትዮጵያ ሰዓት አቆጣጠር ሊነጋጋ 11 ሰዓት አካባቢ በመንቃትና በመተኛት ውስጥ ሆኜ የጠየቅኩትን መልስ አገኘሁ። ጥያቄዎቼ እንደሚከተሉት ናቸው። ቅድስት ሥላሴ፣ ኢትዮጵያ የዓለም ብርሃን አባቶች የሚያስተላልፉት መልእክት ያንተ የአብ የወልድ የመንፈስ ቅዱስ ፈቃድ ነው ወይ? መልእክቱስ አባቶች የሚያስተላልፉት መልእክት እውነት ያንተ ሐሳብ ነው ወይ? ይፈጸማል ወይ? የተናገሩትስ ቃል በቃል የተናገሩትስ እውነት ይሆናል ወይ? ቅድስት ሥላሴ ይሄንን ነገር እንድትገልጽልኝ እፈልጋለሁ የሚል ጥያቄ ነበር ያቀረብኩት። በእያንዳንዱ የጸሎት ሰዓት ውስጥ ይህንን ጉዳይ አቀርባለሁ ከስግደት ጋር ማለት ነው። እግዚአብሔር ወዶና ፈቅዶ ተገብቶኝ ሳይሆን ግን በአባቶቻችን ጸሎት፣ በእናታችን ቅድስት ድንግል ማርያም ምልጃ እንዲሁም በቅዱሳን ተራዳይነት ለዚህ ታላቅ ክብር ስለተጠራን ኢትዮጵያ ዓለም ብርሃን ቤተሰብ ስለሆንን ሁላችንንም እንደ ቅዱሳኑ በክብርና በእውነት አይቶ ተገብቶን ሳይሆን እንደዚህ አይነት በረከት እንድንሰማ ያደርጋል። ይሄ ከፍቅሩ የተነሳ ነው እና 5 ሰዓት አካባቢ በመንቃትና በመተኛት ሆኜ ድምፅ እሰማለሁ። መጀመሪያ የአንድ አካል ድምፅ፣ የአብ ድምፅ ይመስለኛል፣ ግን የአንድ አካል ድምፅ ወይም የአንድ ሰው ድምፅ እሰማለሁ። በኢትዮጵያ የዓለም ብርሃን አባቶች በኩል የሚተላለፈው መልእክት የሚለው ድምፅ የአንድ ሰው ነው። የእኛ ነው የሚለኝ ድምፅ ደግሞ የሶስት ነው። የአብ የወልድ የመንፈስ ቅዱስ። በኢትዮጵያ የዓለም ብርሃን ቤተሰብ በኩል የሚተላለፈው መልእክት የእኛ ነው። የአብ የወልድ የመንፈስ ቅዱስ የእኛ ፈቃድ ነው። አባቶች ከተናገሩት አንዳችም አይቀርም፣ ሁሉም ጊዜውን ጠብቆ ይፈጸማል። ልጄ፣ ሁሉም ጊዜውን ጠብቆ ይፈጸማል፣ ከተናገሩት አንዳችም ነገር አይጎድልም የሚል ድምፅ ሰምቼ ቀና ስል የሶስት አካል አያለሁ። ከወገባቸው በላይ አይታየኝም። ከወገባቸው በታች ግን የሶስት አካል ሶስት አካልን አያለሁ። የሰው ብዬ መግለጽ አልችልም፣ ግን የሶስት አካል ሶስት አካልን አያለውና በጣም ደንግጬ ነቃውና የሚገባውን ስግደትና ጸሎት አድርሼ ማስታወሻ የሚይዝበት ላይ እዛ ላይ ጻፍኩና እስከ ዛሬም የዘገየሁበት ምክንያት ኢትዮጵያ የዓለም ብርሃን ማህበር ጽዋ የሥላሴ ማህበር እኔ ጋር እስኪመጣ እጠብቅ ስለነበረ በአጋጣሚ ሆኖ አሁን በዚህ ወር በ7 በእመቤታችን ግማሽ ሱባኤ ሰባተኛው ቀን ላይ ጽዋ ማህበሩ እኔ ጋር ስለሆነ ይህንን አጋጣሚ ጠብቄ መናገር ስለፈለግኩኝ ነው። የኢትዮጵያ ዓለም ብርሃን ቤተሰቦች እግዚአብሔር አምላክ ለዚህ ታላቅ ክብር ስለጠራን በደልና ኃጢአታችን ነውርንና ክፋታችንን የእምነት ሙሉነትን በውስጣችን ሳይኖር ግን በቸርነቱ ጠርቶ ለዚህ ስላበቃን እጅግ እጅግ በጣም እጅግ በጣም ታላቅ እድል ነውና እግዚአብሔር አምላክን ልናመሰግነው ይገባል። እስከ መጨረሻውም ጸንተን ደግሞ ለትንሣኤው እንድንበቃ የአምላክ ፍቃድ ይሁን። እህት ወንድሞቻችሁን እናት አባቶቻችሁን በጸሎት እንድታስቡ እኔንም ደካማው ወንድማችሁን በጸሎት እንድታስቡኝ እጠይቃችኋለሁ። ከዚህ የባሰ የከበደ ነገር ልናይ እንችላለንና እስከ መጨረሻው የጸና እሱ ይድናል ነውና ከምንም በላይ በመካከላችን መተሳሰብ፣ መዋደድ፣ መረዳዳትና መፋቀር ይገባናል። አባቶቻችንም ቃል ኪዳናቸውን በረከታቸውን አያጉድልብን። ከትንሣኤው የሚገኘውን በረከት እንድናይ የአባቶቻችንን የእስከዛሬውን ትጋታቸውን፣ ጸሎታቸውን፣ ልመናቸውን ተቀብሎ በታላቁ ቀን በትንሣኤው ዘመን እግዚአብሔር አምላክ ሁላችንንም በዓይነ ሥጋ ለመገናኘት በፍጹም ልብና በትህትና ለቅድስት ሥላሴ የምንገዛበት ዘመን ቢያደርግልን ምኞቴ ነው። ሁላችሁንም በእግዚአብሔር ፍቅር እወዳችኋለሁ፣ አከብራችኋለሁ። መልካም የሱባኤ ዘመን የእመቤታችን ጾም እንዲሆንላችሁ ከልብ እመኛለሁ። መልካም ሱባኤ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሐዋሳ ትጉሃን መማክርት አባል ነኝ። ጊዮርጊስ ጽዋ ማህበር። ስሜ ወልደ ትንሳኤ። ምስክርነት የሚሰጠው በመጀመሪያ እንደተመዘገብኩኝ ሳለ ምንም መልእክታቱን ሳላዳምጥ ነበር በእምነት የተመዘገብኩኝ። ከተመዘገብኩኝ በኋላ መልእክታቱን ማድመጥ ጀመርኩ። ሳዳምጥ ግራ ይገባኝ ነበር። እንዴት ይሄ ሊሆን ይችላል? እኔስ እንዴት ሊመረጥ እችላለሁ? እዚህ ውስጥ ላይ እኔ ኃጢአተኛ ነኝ በማለት በጣም ነበር ከራሴ ጋር እሟገት ነበር። ከእለታት አንድ ቀን ማታ ላይ አድምጬ ተኛሁኝ ማለት ነው። ተኝቼ እያለሁኝ ህልም አያለሁኝ። ህልሜ ወላጆቼ ክፍለ ሀገር ነው የሚኖሩ። ከክፍለ ሀገር እኔን ለመጠየቅ እመጣለሁ። ባለቤቴ ወልዳ ለመጠየቅ እመጣለሁ። አንድ ክፍል ቤት ላይ የትስ ያድራሉ እነዚህ እንግዶች የት ያድራሉ? ግራ ገብቶኝ ደግሞ ብርም የለኝም። ምንድነው እንግድነታቸውስ እንዴት ነው የሚቀበለው ብዬ በጣም ግራ ተጋብቼ ሳለሁኝ ውጪ ወጣና ድንጋይ ላይ ቁጭ እላለሁኝ። ድንጋይ ላይ ቁጭ ብዬ ሳለሁኝ ሶስት ልጆች ይመጣሉ። በአይን የማውቃቸው ይመስለኛል። ሶስቱም መተከዜን አይተው ምን ሆነ ነው ምናምን በማለት ና እባክህ ምናምን ብሎኝ ይዞኝ ይሄዳሉ። የሆነ አንድ ግሮሰሪ ይወስዱኝና ግሮሰሪ ላይ ቢራ መጠጣት እንጀምራለን። እየጠጣን እየጠጣን አንድ ከሶስቱ አንዱ ዘፈን ማውጣት ይጀምራል። ከዛ መጨፈር ይጀምራሉ። እርስ በራሳቸው ይጨፍራሉ። እኔ እመለከታቸዋለሁ፣ አልጨፍርም፣ ምንም አይደለም። እነሱን ነው የምመለከተው። መጨረሻ ላይ እየሰከሩ ሲመጡ ጠርሙስ መወራወር ይጀምራሉ። አንዱ የወረወረው ጠርሙስ እሳት እየሆነ ይበላዋል። ሌላም ጠርሙስ ሲወረውር ጠርሙሱ እሳት እየሆነ ሁሉንም ግሮሰሪ አስተናጋጁንም ከኔ ጋር የነበሩትን ሆቴሉ ውስጥ ያሉት ግሮሰሪው ላይ ያሉትን ሁሉም እሳቱ ይበላቸዋል። እኔ ብቻዬን እቀራለሁ መሀል ላይ ሁሉም ያልቁና በጣም ደነገጥኩኝ።
በድንጋጤ ወደ ቤት እመጣለሁ። ወደ ቤት ሲመለስ የመጀመሪያው ሀሳብ ውስጤ ላይ ስለነበረ ወይ እንግዶችስ ቤት ላይ እንዴት ሆነው ይሁኑ በማለት በሀሳብ ነው በጭንቀት ወደ ቤቴ እመለሳለሁ። ስመለስ ቤት ገባሁኝ። ሲገባ ቤቴ አንድ ክፍል የነበረው በጣም ብዙ ክፍል ሆነው አያለሁኝ። ለኔ ነጭ በነጭ ተነጥፎልኝ ባለቤቴ ና እረፍት አድርግ እንጂ ምናምን ትለኛለች። እንዴ እንግዶችስ? እንግዶች አንድ ክፍል ላይ አርፈዋል። ልጆችስ? ልጆችም እኮ እዛኛው ክፍል ላይ አርፈዋል። በጣም ደስ ብሎኝ ተኛሁኝ። ከእንቅልፌ ስነቃ ያየሁት ህልም፣ እኔ ህልሙን የተረዳሁኝ ምንድነው የነበርኩበት አሁን ጥርጣሬ ነበረኝ። ይሄ ሁሉ ለኔ እንዴት ሊደረግልኝ ይችላል? ጥርጣሬ ነው። ሲጠራጠር ነው ይሄን ህልምን ያየሁኝ። እና የነበርኩበትን ቦታ ነው የሚያሳየኝ። ከነበርኩበት ደግሞ እግዚአብሔር ሲያወጣኝና አውጥቶኝ ደግሞ መልካሙ ስፍራ ላይ ሲያኖረኝ አየሁኝ ማለት ነው። ከዛ ቀን ያ የሆነው የዛሬ አመት አካባቢ ነው። አመት አካባቢ ነው ያ የሆነው። እኔ የተረዳሁኝ ምንድነው በቃ ሙሉ እምነት አደረብኝ ውስጤ ላይ። ምክንያቱም እግዚአብሔር ለእግዚአብሔር ይቻለዋል ማውጣት ይችላል የሚለው ነገር ወስኜ በእምነት እስካሁን በጽናት ምንም ቅንጣትም ያህል ሳልጠራጠር በእምነት ጸንቼ አለሁኝ። እና ሁለተኛ ምስክርነት ደግሞ አባቴ ታሟል እና ሳታየው ሳይሞት መጥተህ እየው ምናምን ይሉኝና ይደውላሉ። በድንጋጤ ሄዳለሁኝ። ሲሄድ አባቴ ደክመዋል፣ በጣም የሌለ አሞታል። አሞት ሳለ እና ሆስፒታል መሄድ አለ፣ እኔ መሄድ አልፈልግም፣ ማረፍ ነው የምፈልገው። በቃ በጣም ከመድከም የተነሳ በቃ ምንም ሕክምና ሁሉ እምቢ ብሏቸው ነበር። እኔ ሄድኩኝ። ሲሄድ ምንም መናገርም አይችልም፣ በጣም ደክመዋል። ሐኪም ቤት ልውሰድህ ብዬ በግድ ይዤ ሄዳለሁኝ። በሁለተኛው ቀን ዋቻሞ የሚባል ክሊኒክ፣ የግል ትልቅ ክሊኒክ ነው። እዛ ይዤ ሄዳለሁኝ። እዛ ጠዋት ያስገባሁት 8 ሰዓት ድረስ ምርመራ ሲያደርጉ የተለያየ ምርመራ መጨረሻ ላይ refer ይጽፉልኛል ወደ ወራቤ ስልጤ ዞን ማን ነው refer ተጽፎልኝ መኪና የቤተሰብ ነበር። በእነሱ መኪና ላይ ይዘነው ወራቤ እንሄዳለን። ወራቤ ስንገባ quarantine ነው የተላካችው። Refer ኡ ላይ quarantine ነው ለካ የላኩ፣ እኛ አላየነውም ነበር። Quarantine ነው ኮቪድ ነው ብሎት ማን ነው። ከዛ እዛ ምርመራ ሲያደርጉ ደግሞ ሙቀቱ መጠን ይሄን አላሳይም፣ ግን እዚህ quarantine ከገባ ብዙ ሰው ስላለ ላይወጣ ይችላል። እድሜያቸውም ስለገፋ ላይወጡ ስለሚችሉ በግል quarantine ከአንድ ክፍል ላይ ለምን አታረጉም ሲሉ እኔም በድንጋጤ አረ እንችላለን ችግር የለውም በማለት ጠየቅኳቸው። ይዘናቸው ቶሎ ይዘ አንድ ዶክተር ቶሎ ከዚህ ይዘ ውጣ፣ እዚህ ካለ quarantine ከገቡ ሰዎች ጋር አንድ ላይ ከሆኑ መሞታቸው ነው አለ። በድንጋጤ ቶሎ ተመልሰን ወደ ዋቸሞ ሆሳና ማነው ሀዲያ ዞን ይዘናቸው እንሄዳለን። ተመለስን። እዛ ማታ አንድ እህቴ እዛ የምትኖራለች ሆሳና ላይ፣ እዛ እሷ ቤት አሳረፍናቸው። በጣም ተደናገጥኩኝ። ሁለት ቦታ ላይ ዋቸሞ ክሊኒክም መፍትሄ አላገኘንም። እዛም ሄደን እንደዛ አሉን። በጣም ተደናግጬ ማታ ላይ 9 ሰዓት ጸሎት መተሳሰብ ላይ ተነስቼ ጸለይኩኝ። ከጸለይኩኝ በኋላ ይሄን ምስክርነት እኔ እመሰክራለሁ። እግዚአብሔር እኔ ይሄን መታወቂያዬን ግንባሩ ላይ አድርጌ ነው ጸሎት አረኩት። ይሄ መታወቂያ ኃይል አለው፣ ለአገልግሎት ነው የተሰጠኝ። ይሄም የአገልግሎት አንዱም ሊሆን ይችላል። እኔ አምናለሁኝ፣ ሄጄም እመሰክራለሁኝ። እግዚአብሔር ሆይ ይሄን ተአምር አንተ ስራልኝ ብዬ ጸሎት አረኩኝ። አባቴ ጸሎት አድርጌ ተኛሁኝ። ጠዋት ሲነጋ ወደ ሌላ ትልቅ ክሊኒክ ከወሰንም ሆስፒታልም ኮቪድ ነው ብሎ እንትን ሊሉ ስለሚችሉ ብለን ሌላ አነስተኛ ክሊኒክ ወሰን፣ የግል ወስደናቸው እዛ ስናሳክም ሲመረመሩ ታይፎድ ሆኖ ተገኘ። በጣም ተገረምኩኝ። ተራ ታይፎድ ሆኖ ከዛ ሕክምናቸውን ጨርሶ አሁን ድነዋሉ። እና ምስክርነት ያ የሆነው የዛሬ 5 ወር አካባቢ ነው። ሶስተኛ ምስክርነት ደግሞ ከቤተሰብ ተመልሼ ሲመጣ እናቴም ታማለች እና እናቴም ደግሞ ማህፀን ካንሰር ሆኖባት ጨረር ምናምን ሲሏት አይ በጸበል ትድናለች፣ ጸበል እንወስዳለን ብለን ጨረር አናስነካም ብለን ወደ ሸንኮራ ዮሐንስ ጸበል ነው ያለችው። እሷም ጋር ሲሄድ አባቴም ጋር ሄጄ ሲመጣ ቤተሰቤ ደግሞ ሐዋሳ ነው ያሉ፣ እኔ ደግሞ በስራ ሌላ ሀገር ነው የሚኖረው። መሀል ላይ በቃ በጣም ተቸገርኩኝ። ተቸግሬ ስራ ደግሞ ወደ ስራ ቦታ ሲመለስ ስራም በጣም እንደ ድሮ ስራዎችም ክፍተት ፈጠሩብኝ። በጣም ተቸገርኩኝ እና በጣም አለቅሳለሁ እና ለማንም አልናገርም። አልቅሼ የምነግረው ግን ለእግዚአብሔር ነው። እና በተኛሁበት ብዙ ነገሮችን ያደርገልኝ ነበር። በራእይ ላይ በብዙ ነገር ያጽናናኝ ነበር። ከእለታት አንድ ቀን በጣም የሌለ ከፍቶኝ በከፋኝ ቀን ነበር ተኛሁኝ። ሌሊት ህልሜ ላይ ጽዋ ማህበር በተራ ተራ በቤት ማውጣት ጀምረናል ማለት ነው። ከማህበርተኞቼ ጋር የኔ ተራ ሆነው እኔ ቤት ላይ ማህበር አውጥቼ ቤቴ ትልቅ ግቢ ሆኗል አሁንም። እና ማህበር አውጥተን የሚገርም ማህበሩም አድጎ በቃ ሁሉም ነገር አለ። ሁሉም የሚበላ የሚጠጣም በቃ እንደ አባቶች እንደ ቀድሞ አባቶች ማህበር ነበር ያወጣሁት። ሁሉም ነገር ከዛ በጸሎት ተዘግቶ ጽዋ ማህበርተኞችን ሸኝቼ ሲመለስ ሸኝቻቸው ከጸሎት መልስ ሸኘኋቸው። ሸኝቼ ሲመለስ ሙሉ ግቢ ላይ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለም ብርሃን፣ መጋረጃውም ግቢው ሙሉ ኢትዮጵያ የዓለም ብርሃን የሚል መልእክት አየሁኝ። መጋረጃዎች ሁሉ መጋረጃዎች የበረንዳውም የቤቱም መጋረጃዎች ጠቅላላ እቤቴ ላይ ደግሞ ብዙ እንግዳ ጎረቤቱ ምኑ ምኑ እየበላ እየተደሰተ ተመለከትኩኝ። እና ሲጀመርም እኔ በመጀመሪያ ሊጠቅስ ሞክሬ ያለውኝ ምንም ጥርጣሬ የለኝም። ምንም መሀል ጥርጣሬ የለኝም። አምናለሁኝ ሁሉም ነገር እንደሚሆን አምንም ነበር። አሁንም አምናለሁኝ። አንዳንድ ፈተናዎች ኢትዮጵያ የዓለም ብርሃን ቤተሰቦች ላይ አሉ። ያ ፈተናዎች እኛን ሊያጸኑን ነው፣ ግን አሳልፎን የሚሰጡን ፈተና አይደለም። እንበርታ እላለሁኝ። ምናልባት ለጽናት ከሆነ በሚል ነው። ሁለት ደግሞ ቃል እንደገባሁኝም እመሰክራለሁ ያልኩኝ ቃሌን ለመፈጸም ያህል ነው። ሳልመሰክር በመቆየቴ ይቅርታ ጠይቃለሁኝ። እግዚአብሔር ይስጥልን። አመሰግናለሁ።
በስመ አብ በወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንግዲህ ምስክርነት ለመስጠት ነው፣ ለሌሎችም ትምህርት ይሆናል በማለት ነው። በመጀመሪያ የፈጣሪ ስም ይመስገን፣ እስካሁን ድረስ ብዙ ነገር ላሳየኝ አምላክ። በሕልሜ ትልቅ ዝናብ ይዘንባል። ዝናቡም ብዙ ሰዎችን ጠርጎ ይዞ ይሄዳል ጎርፉ እና በጣም ጥቂት በመሆን እንተርፋለን። እሱም በቤተ ክርስቲያን ውስጥ ሆነን እያለ መሬት በመዞር ሌሎችንም ጠርጎ ይዞ ይሄዳል። ከተረፍን በኋላ የስላሴ ስዕል ቤተ ክርስቲያኑ ላይ አለ እና እልል እንላለን። የእመብርሃን ስም ይመስገን። አሁንም ሁለተኛው ደግሞ በጣም ቀጭን መንገድ ድልድይ ላይ እጓዛለሁ እና ሳልወድቅ እስከ መጨረሻ ድረስ እሄዳለሁ። ልክ መጨረሻ ላይ ስደርስ ጓደኛዬ የኢትዮጵያ የዓለም ብርሃን ቤተሰብ አለ። ከዛን ልጁ ጋር ልክ ስደርስ እነሆ ንጉሱ በምስራቅ በኩል ሊመጣ ነው ይለኛል። ትልቁ ድምፁን ወደ ላይ አንስቶ ማለት ነው። ቅዱሳን ሊቃነ መላእክቶች ሁሌም በየዕለት ዕለቱ ኑሯችን ከጎናችን የማይጠፉ ስማቸው ይመስገን እላለሁ። አሁንም ሶስተኛ በሕልሜ ከሆነ የሰፈር ልጅ ጋር እሄዳለሁ እና ልጁ ትንሽዬ ልጅ ተሸክሞ እየሄድን እያለ ወደ ሰማይ ቀና ስል አረንጓዴ፣ ቢጫ፣ ቀይን እመለከታለሁ። ከዛም በኋላ በጎኑ ደግሞ የጽዋ ማህበርን አያለሁ። እንዴት እንደሆነ ምን ምን እንደሚያስፈልግ ሁላ ልክ እንደ በቴሌቪዥን እንደምናየው አየዋለሁ ማለት ነው። ከዛም በኋላ እኔ አያለሁ። ግን ልጁ ደግሞ ማየት አይችልም። እኔ ብቻ ነው ማየው ማለት ነው። ከዛም በኋላ ልክ አይቼ ሳበቃ ሶስት ሰዎች ሆኖ ድሮ ከሰፈር ጽዋ ማህበር የሚጠጡ አሉ። የጽዋ እቃ ምናምን ይዞ ሶስት ሆኖ በእኔ ጋር ያልፋሉ ማለት ነው። እንግዲህ የቸሩ መድኃኒታችን ኢየሱስ ክርስቶስ ስሙ ይመስገን እላለሁ። እውነትን ስላሳወቀኝ፣ ለእውነት እንድቆም ስላደረገኝ፣ ምስክርነት ደግሞ እንድወጣ ስላደረገኝ እላለሁ። ከወለጋ ከጉደቱ አርጆ ነው፣ ወደ ነቀምት አካባቢ ከምስራቅ ወለጋ። አመሰግናለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አማራ ነህ ትግሬ፣ አማራ ነህ ትግሬ፣ አፋር ነህ ኦሮሞ ለምን ትለኛለህ? ኢትዮጵያን ከፋፍለ ጎሳን ትቆጥራለህ። ወንድም ከወንድሙ ታስተራርዳለህ። የልቦናህን ዓይን ዲያብሎስ ሸፍኖት ወንድምህን ስትገለው በጦርና በቀስት መች ቅር አሰኝቶህ የወንድምህ መሞት። አንተ መርዘኛ እባብህ ሀገሬን ልቀቃት። መጥቷል ንጉሳችን አንድ አርጎ ሊገዛት። መጥቷል ንጉሳችን አንድ አርጎ ሊገዛት። የእግዚአብሔር ባሪያ ጌታ የመረጠው ለሀገር ለሕዝብ የሚቆረቆረው መጥቷል ንጉሳችን እውነቱን እወቀው። መጥቷል ንጉሳችን እውነቱን እወቀው። አንተ መስሎህ ነበር ሕዝብን እያባላህ ዘላለም የምትኖር። የድሆቹ ጩኸት ይኸው ደርሶላቸው ከእግዚአብሔር መንበር። አንተ የማትሰማው በጨለማ ገብተህ ስትደነባበር፣ እኛ ተሰለፍነ ለእግዚአብሔር ልንዘምር። እኛ ተሰለፍነ ለእግዚአብሔር ልንዘምር። ይኸው ተፈጸመ፣ ይኸው ተፈጸመ፣ ዓይኖችህ እያዩ ጆሮህ እየሰማ፣ አንተማ ቢነግሩህ መቼ ልትሰማ? ልብህን ሸፍኖት የዲያብሎስ ሥራ። አቤቱ ጌታ ሆይ ትንሣኤውን አቅርበው። አቤቱ ጌታ ሆይ ትንሣኤውን አቅርበው። እኛም እንደሰት ዲያብሎስ ይጭነቀው። እኛም እንደሰት ዲያብሎስ ይጭነቀው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ጸሐፊና ገጣሚ ገብረ ትንሣኤ ከሀገረ ኢትዮጵያ።
ኢትዮጵያ አበጽ እደዊሃ በእግዚአብሔር ንግሥተ ምድር ሰብሕዎ ለእግዚአብሔር። ወዘምሩ ለአምላክነ